ባለፉት ሳምንታት ቤተክርስቲያን ውስጥ ብዙ ወገኖች አልነበሩም። ፀሐይ አልነበረችም፣ ኢየሩስ አልነበረችም፣ ኪሩቤል አልነበረም። ብዙ ሰው ነው ያልነበረው። እና ጌታ ሆይ ምንድን ነው ይሄ ዘመቻ ነው እንዴ ብለን ነበር በእግዚአብሔር ፊት ስንጸልይ። የጉንፋን በሽታ የተለያየ ነገር ከተማው ላይ መጥቷል። ኮሮና ቫይረስ የሚባል አለ። ደግነቱ እኛ ሰፈር አልመጣም። መቅሰፍት ወደ ቤት አይቀርብም ተብሏል። በኢየሱስ ስም አይቅረብ። እስቲ አሜን በሉ እስቲ። መቅሰፍት ወደ ቤት አይገባም ተብሎ እንደተጻፈ መቅሰፍት ሆኖ የሚመጣ መንፈስ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም ቅዱሳንን አያገኝ። ወንድሞቼን እህቶቼን በኢየሱስ ስም አያገኝ። እግዚአብሔር ቃል ሲናገር መቅሰፍት ወደ ቤት ምን አይነት መቅሰፍት ወደ ቤታችን እንዳይገባ ጠባቂያችን ማን ነው? ጌታ ነው። ስሙ ይባላል ጌታ ነው። እንግዲህ የመጡትን ውጣ ውረዶች በሙሉ ጌታ ምን አድርጎልናል ማለት ነው? አንስቶልናል፣ አሳልፎናል። ቃል የተገባልን ሁልጊዜ መርሳት የሌለብን፣ ሁልጊዜ መርሳት የሌለብን ቃል የተገባልን ፈተና፣ ወጥመድ የሚመስሉ ነገሮች ውስጥ አትገቡም አይደለም። እንደሱ አልተባለም። ክርስቲያን ታልፉበታላችሁ፣ አትጠፉበትም ነው የተባለው። አያችሁ፣ እሳት ውስጥ መግባት አለ፣ እሳቱ አያቃጥልህም ነው የተባለው። ጎርፍ ውስጥ መግባት አለ፣ ጎርፉ ግን ይዞህ አይሄድም ነው የተባለው። ለምን? እኔ ቀኝህን እይዛለሁ ብሎናል። ጌታ ቀኜን ይይዛል በሉ እስኪ። አምናችሁ በሉት። ጌታ ቀኜን ይይዛል በሉ እስኪ። ከዚህ የተነሳ እሻገራለሁ በሉ እስኪ። የአንበሳ ጉድጓድ መጣል አለ፣ ግን የአንበሳን አፍ ይዘጋል። አንዳንድ ጊዜ የኛ ጥያቄ ምንድን ነው? ለምን የአንበሳ ጉድጓድ ውስጥ እንዲገባ አደረገ? እንዳይገባ ማድረግ ይችል አልነበረም ወይ ነው ምንለው። ሳይገባ መከልከል ይችል አልነበረም ወይ? ንጉሱን በቃ አልከተውም እንዲል ለምን አላደረገውም? እንደዛ ቢሆን የእግዚአብሔርን የማዳን ኃይል የማየት ችሎታችን አነስተኛ ይሆን ነበር። እንዳይገባ ነው መከልከል የሚችለው እንጂ የአንበሳን አፍ መዝጋት አይችልም ብለን እናስብ ነበር። እግዚአብሔር ግን መከልከል አይደለም፣ እንዳይገባ መከልከል አይደለም። አንበሳ ውስጥ ከገባ በኋላ ሊበላህ ያሰበው ወዳጅ፣ ጓደኛ፣ ጠባቂ የሚያሞቅህ እንዲሆን ማድረግ እችላለሁ። እግዚአብሔር የሚሰራው እኛ እንደምንሰራው አይደለም። ስለዚህ ለምን አንበሳ ውስጥ ገባው አይደለም ማለት ያለብን፣ አንበሳው አልበላኝም ነው ማለት ያለብን። እስቲ አሜን ነው። አንበሳው አይበላንም። አሜን ነው። ለዚህ ነው ዳዊት ሲናገር ምን ይላል? ምድር ብትነዋወጥ ይላል፣ ተራሮችም ወደ ባህር ልብ ቢወሰዱ እኛ አንፈራም። እስቲ አልፈራም በሉት። ስንት ሰው ነው ግን የሚናገረው? እስቲ አልፈራም በሉት። ቆይ አሁን ኮሮና ቫይረስ እያስፈራ አይደለም እንዴ? አይደለም እንዴ? ሰው ሁሉ ሲያስብ አንድ ቀን ለታ ከትምህርት ቤት ስንመለስ እኔና አቤል አርብ ቀን ከትምህርት ቤት እቤት ይዤው ወደ ቤት እየተመለስኩ እኛ በራችን ጋር ልንገባ ስንል እዚህ አካባቢ የኤዥያ መልክ ያላቸው ሶስት አራት ሰዎች መጡብን ማለት ነው። እየተሳሳቡ ሲመጡ አቤል ስለው ቀስ ብዬ ባባ ገብቶኛል አለ። ፍርሃት አለ የለም? አለ። ገና አቤል ስለው ገብቶኛል አለ። በሌላ አማርኛ ትንሹም ትልቁም ጋር ምን አለ ማለት ነው? ፍርሃት አለ። ፍርሃት መኖሩ ሰው የመሆናችን ውጤት ነው። ሰው ስሜት አለው። ይህንን ስሜት ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር እናገኘዋለን። በጌቴሰማኒ የአትክልት ስፍራ ለደቀ መዛሙርቱ ለወንድሞቹ ምን አላቸው? እስቲ ተግታችሁ ጸልዩ ወደ ፈተና እንዳንገባ አላቸው። ከዚያ በኋላ እሱ ደግሞ ከነሱ ፈቀቅ ብሎ እነሱ ባልቻሉ ጊዜ ፈቀቅ ብሎ ተንበርክኮ የደም ላብ የመሰለ የላብ ነጠብጣብ ጠብ እስኪለው ድረስ እየቃተተ አባት ሆይ ብትፈቅድ ይህቺ ጽዋ ከኔ ትለፍ ብሎ ጸለየ ይላል። በሌላ አማርኛ ይህችን መከራ ልትመጣ ያለችውን መከራ በምን እያያት እንደነበረ ያሳያል። ስብዕናው እየተጨነቀ እንደነበረ፣ እየፈራ እንደነበረ፣ ሊቀበል ያለውን መከራ ስለሚያውቀው ሰው የሚሰማው ስሜት እንደተሰማው ያሳየናል። ስለዚህ ይሄ ስሜት የሚያሳዝነው ሊያሳዝነን፣ የሚያስለቅሰው ሊያስለቅሰን፣ የሚያስቀው ሊያስቀን፣ ይሄ የግድ ነው ያለው።
ለዚህም ነው ዳዊት በመዝሙሩ ምን አለ? ተራሮች ወደ ባህር ልብ ቢወሰዱ፣ ምድር ብትነዋወጥ፣ ስትነዋወጥ መነዋወጧ የሚሰማን ስሜት እንዲኖር ያደርጋል። ካጠገባችን እንደ ተራራ ግዙፍ የሆኑ፣ ኃያላን የሆኑ፣ ብርቱ የሆኑ፣ ራሳቸውን ማዳን ይችላሉ የምንላቸው፣ ስልጣን ያላቸው፣ ሀብት ያላቸው፣ እውቀት ያላቸው እንደ ተራራ የምንቆጥራቸው ተወስደው ወደ ባህሩ ቢጣሉ ታሪካቸው ቢያበቃ፣ እኛ ግን እስቲ አንፈራም በሉ። ለምንድን ነው የማንፈራው? ጌታ አለን። ተራሮቹ ጌታ የላቸውም፣ ጠባቂ የላቸውም፣ እረኛ የላቸውም። እግዚአብሔር እረኛዬ ነው ያለው ነው እኮ አልፈራም፣ ሌሎች ሲወሰዱ እኔ እረኛ አለኝ ያለው። አልፈራም ሌሎች ሲናወጡ፣ እኔ ግን እረኛዬ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኝ። የሚመራኝ አለኝ፣ የሚመራኝ ስላለኝ አልፈራም በሉኝ እስኪ እንደገና አምናችሁ በሉ። ኮሮና አለ ግን አንፈራም። እስቲ አሜን ነው ወይ? ድህነት አለ ግን አንፈራም። አሜን ነው ወይ? የተለያየ የህይወት ውጣ ውረድ አለ ግን አንፈራም። ለምን? የያዝነው ከሁሉ በላይ የተሸከመ ተስፋችን፣ እድል ፈንታችን አሁን ያለንበትን ሁኔታ ቀይሮ የኔና የእናንተን ነገ ሊያሳምረው የጠራን፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ብሎ የጠራን ጌታ ከከበበን ሁኔታ በላይ። እስቲ አሜን፣ እስቲ አሜን። ስለዚህ አልፈራም በሉ አጠገባችሁ ያለው። ይህን ያህል ካልኳችሁ ወደኋላ ልመልሳችሁና ባለፈው ሳምንት ያየነውን ትምህርት በጥቂቱ ለማሳየት ሞክሬ ወደፊት እሄዳለሁ። በዚህ ዓመት ዓመቱን ስንጀምር አንድ ነገር ብለናል። ዳዊት ጋር ዕለት ዕለት እንደ እግዚአብሔር ሰራዊት ብርቱ እስኪሆን ድረስ ወዳጆቹ እየተጨመሩ አጋዦቹ እየተጨመሩ ይመጡ ነበር። የእሱ ነገር እያደገ ይሄድ ነበር። ልክ እንደ ዳዊት ሁሉ የኔ ነገር እያደገ ይሄዳል ብለን የጀመርነው ዓመቱን ስንጀምር። ይሄ ዓመት እኔ የማድግበት ነው። የኔ ነገር የሚሰፋበት ነው። የኔ ነገር የበለጠ ውጤታማ የሚሆንበት ነው። እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ ክርስቲያን ነገራችን ሊያድግ ጊዜው ነው ብለን የተነሳ ነው። ዘመኔ የማድግበት ዘመን ነው በሉ እስቲ ከኔ ጋር። ይሄ ዘመን ምን የምልበት ነው? የማድግበት ነው፣ ነገር የሚሰፋበት ብለን ጀመርን። ታዲያ እንድናድግ እንደ እግዚአብሔር ሕዝብ ነገራችን በሁሉ አቅጣጫ እንዲያድግ አንዳንድ ዳዊት ሊከተላቸው የሚገቡ ነገሮች አሉ። እድገት ዝም ብሎ አይመጣ። ካልዘራችሁት አይታጨድም። ማለት አንዳንድ ሰው ስለ እምነት ያለው ነገር ስለተዛባ እባረካለሁ እባረካለሁ ብሎ አንድ ቦታ ቆሞ ስለ መባረክ ካወራ እንደሚባረክ ይመስለዋል። አይደለም። ለመባረክ ልንከተላቸው የሚገቡ እንደ እግዚአብሔር ሰራዊት እንድንሰፋ እንድንበዛ ነገራችን ፍሬያማ እየሆነ እንዲሄድ ልናደርጋቸው የሚገቡ ነገሮች አሉ። እነዛን እያየን ወርደን ባለፈው ያየነው የመጨረሻ ሐሳብ ምን ነበረ? ባለፈው ሳምንት ማለት ነው። የመጨረሻ ስል ለሳምንቱ የመጨረሻው ሐሳብ ምን ነበረ? የህይወቴ እርምጃ ብዙዎችን ይስባል የሚል ነው። ዳዊት የነበረው ህይወት ብዙዎችን ስቧል ወደሱ። መጽሐፍ ቅዱስ ሲናገር ዳዊት ጫካ በነበረበት ጊዜ፣ ዳዊት ከሳኦል ዘንድ ሸሽቶ በተደበቀበት ጊዜ እሱ የተደበቀበት ዋሻ ድረስ ሰዎች ተስበው ይመጡ ነበር። ዕዳ ያለባቸው፣ የተጨነቁ፣ ችግር ያለባቸው፣ የተለያየ ነገር ያሳደዳቸው፣ ጠላት ያሳደዳቸው፣ ወዳጅ ያሳደዳቸው እነዚህ ሰዎች ሁሉ ወዴት ነበር የሚሸሹት? ወደ ዳዊት። ዳዊት ግራ የተጋቡ የተጨነቁ ሰዎችን ምን ያደርግ ነበር ማለት ነው? ይስብ ነበር ወደ ራሱ። ለምን? መፍትሄ እሱ ጋር አለ ብለው ነበር የሚሉት። እሱ ጋር ብሄድ መኖር እችላለሁ፣ እሱ ጋር ብሄድ መፍትሄ ማግኘት እችላለሁ፣ ለኔ ጥያቄ ለኔ ህይወት ለውጥ መፍትሄ የሆነ ነገር አለው ብለው ወደ ዳዊት ይሄዱ ነበር። እኔና እናንተ መስፋት፣ እኔና እናንተ ማደግ፣ እኔና እናንተ ማፍራት የምንችለው እኔና እናንተ ሌሎችን የሚስብ ህይወት ካለን ነው። እንደ ክርስቲያን እግዚአብሔር በምድር ላይ ያስቀመጠን ህይወታችን ሌሎችን መሳብ እንዲችል። የአንዳንድ ሰው ህይወት ይስባል፣ የአንዳንድ ሰው ህይወት ይጋፋል። አንተ የትኛው ነህ በሉ አጠገባችሁ ያሉት። ሰው የሚሸሽህ ነህ? ሰው የሚሸሽህ ነህ ወይስ ሰው ጠጋ ብሎ ከአንተ መማር የሚፈልግ፣ ጠጋ ብሎ በአንቺ በአንተ መመከር የሚፈልግ የትኛው ነው? የዳዊት ህይወት ይስብ ነበር።
ዳዊት ጋር የሄዱ ተራ ሰው ሄደው ኃያላን ሆኑ። ተራ ሆነው ሄደው፣ ባለ ዕዳ ሆነው ሄደው፣ ሌቦች ሆነው ሄደው፣ ወንጀለኞች ሆነው ሄደው፣ ችግር ያለባቸው ሆነው ሄደው ዳዊት ሰርቷቸው ዕዳ የሚከፍሉ፣ ግራ ለተጋባ መፍትሄ የሚሆኑ፣ ለተጨነቀ እረፍት የሚሰጡ፣ ከራሳቸው አልፈው ለአገር የሚተርፉ ሆኑ። ወደ ማን ሄደው? ወደ ዳዊት ሄደው። ወገኖች፣ ህይወታችን ሰዎችን ሲስብ ወደኛ የተሳቡ ሰዎች ይለወጣሉ። ያንን በተመለከተ የተወሰነ ሐሳብ አየን። የተወሰነ ሐሳብ አየን። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 18ን አየንና አንዳንድ ሰዎች ሰውን ወደ ራሳቸው ለመሳብ የተለያየ ነገር ይናገራሉ። ከሚናገሩት መካከል አንዱ መጽሐፍ ቅዱስ የሚነግረን ሁለተኛ ጴጥሮስ 2:18 ላይ ከንቱና ከመጠን ይልቅ ታላቅ የሆነውን ቃል ይናገራሉ፣ በስህተትም ከሚኖሩት አሁን የሚያመልጡትን በሴሰኛ ምኞት ያታልላሉ፣ ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና ብለን ተመለከትን። አሁን ሰው ወደ ሰው እንዲሳብ ሰዎች የተለያዩ ነገር ያደርጋል። ነጋዴ ወደ እሱ እንድትሳቡ የዚህ ዋጋ 50 ብር ነበር፣ ለአንተ ስል 10 ብር አድርጌዋለሁ ይላቸዋል። ሳባችሁ ማለት ነው። ፖለቲከኛ እኔን ብትመርጠኝ ይሄን ይሄን ይሄንን አደርጋለሁ ይላል። ሊስባችሁ ነው። ብትመርጡት ምን እንደሚያደርግላችሁ የሚናገረው መሳብ ነው። ሐሰተኞች ደግሞ አሁን እንዳነበብነው ሁለተኛ ጴጥሮስ ምዕራፍ 2 18 ላይ ቁጥር 18 ላይ እንደሚለው ከመጠን ይልቅ ታላቅ ተስፋ፣ ከመጠን ይልቅ ታላቅ የምትመኙትን ልታገኙት የምትፈልጉትን ነገር በመናገር ከንቱ ተስፋ በመስጠት እነሱ ራሳቸው ግን የተበላሸ ሕይወት በመኖር ሰው በዙሪያቸው እንዲሰበሰብ ለማድረግ ይሞክራሉ ይላል። ራሳቸው ባሪያ ሆነው ራሳቸው በኃጢአት ውስጥ የሚኖሩ ሆነው ሌላውን ደግሞ ነፃ ትወጣለህ ይሉታል ይለናል። ይሄም መሳብ ነው። ለዚህ ነው ሰው በሐሰተኞች ዙሪያ የሚሰበሰብ። አይታችኋል? ከኔ ጋር ናችሁ ወገኖች? አይታችኋል? የእውነትን መንገድ ከሚከተሉ ይልቅ የስህተትን መንገድ የሚከተሉ አይበዙም? እንዲህ ወንጌል የሚሰበክበት ሄደው ከሚያመልኩ ይልቅ ወንጌል በንጽህና የማይሰበክበት ቦታ የሚሄዱ አይበዙም? ለምንድን ነው? የጠሯቸው ሰዎች፣ ያስተማሯቸው ሰዎች ወይም የመከሯቸው ሰዎች የነገሯቸው ትምህርት ለሰዎቹ ሕሊና የሚመች ስለሆነ፣ ነፃነት ስለሚሰጣቸው፣ የስጋን ፈቃድ ለመፈጸም እድል ስለሚሰጣቸው የሚመቻቸው ነገር ጋር ሰዎች ምን ይሆናሉ? ይሰበሰባሉ። ለዚህም ነው ጌታ ሲናገር ጥንብ ባለበት አሞራ ይሰበሰባል። አሞራ የሚሰበሰበው እዛ ጋር የሚበላ ነገር ካለ ነው። አንዳንዱ የሚሰበሰበው ጥንብ ባለበት ነው፣ የጠነባ ነገር ባለበት፣ የተበላሸ ነገር ባለበት። ሌላው ደግሞ የሚሰበሰበው የተቀደሰ ነገር ባለበት፣ እግዚአብሔርን የሚያከብር ነገር ባለበት። የሆነ ሆኖ ግን ለመሰብሰብ ሰው ሁሉ የሚሰበስበው ነገር ይፈልጋል። እኔና እናንተ ጋር ያለው ሰዎችን ወደኛ የሚያስጠጋቸው ነገር ምንድን ነው? እግዚአብሔር የተቀደሰ ያለው ወይስ ሰዎች የሚፈልጉት እግዚአብሔር የሚያዝንበት ነገር እኔና እናንተ ጋር ስላለ? ይሄም ሌላ ጥያቄ። እነዚህ ሐሰተኞች ሰውን ወደ ራሳቸው የሰበሰቡት አታለው ነው ይለናል። አታለው ነው ይለናል። ከዛ ወረድንና ብዙ የባለፈው ሳምንት ሐሳብ ላይ ላለመቆም ወረድንና እኛ ግን ጌታ የሚጠብቅብን፣ እኛ ማደግም ያለብን፣ እኛ ግን ሊኖረን የሚገባ መርህ ምሳሌ ምዕራፍ 11 ቁጥር 30 ላይ ያለው ነው የሚለውን ሐሳብ አየነው። ምሳሌ 11 ቁጥር 30 ላይ ምንድን ነው የሚለው? የጻድቅ ፍሬ የሕይወት ዛፍ ናት። የጻድቅ ፍሬ የሕይወት ዛፍ ናት፣ ነፍሶችንም የሚሰበስብ እርሱ ጠቢብ ነው የሚል። አሁን ተመልከቱ። ነፍሶችን የሚሰበስበው ሰው ጠቢብ ነው ይለዋል። ነፍስን የሚሰበስብ ጠቢብ ነው በሉ እስኪ። ነፍስን የሚበትን ደግሞ ሰነፍ ነው ማለት ነው። ተቃራኒ። አሁን እኔና እናንተ እንሰበስባለን ወይስ እንበትናለን? ራሳችንን እንጠይቅ። ነፍሶችን የሚሰበስብ እርሱ ጠቢብ ነው ይለንና ከዛ በፊት ይሄ ሰውዬ ጠቢብ ሆኖ ነፍሶችን ከመሰብሰቡ በፊት አንድ ሰዎችን ወደ እግዚአብሔር የሚሰበስብ፣ ሰዎችን ወደ ጽድቅ የሚሰበስብ፣ ሰዎችን ወደ እውነት የሚሰበስብ ሰው ከምን ጋራ እንደሚመሳሰል የሚያሳይ ንግግር እናያለን። ከምን ጋር እንደሚመሳሰል ሲናገር ምን ይላል? የጻድቅ ፍሬ የሕይወት ዛፍ ናት።
የጻድቅ ሰው ፍሬው ምንድን ናት? የህይወት ዛፍ። እስቲ የጻድቅ ፍሬ የህይወት ዛፍ ናት በሉ እስቲ። የኔ ፍሬ የህይወት ዛፍ ይሆናል በሉ እስቲ። አሁን ተመልከቱ። የጻድቅ ሰው የህይወቱ ፍሬ እንደ ህይወት ዛፍ ነው ነው የሚለን በዚህ ክፍል። የጻድቅ ሰው የኑሮ ፍሬ፣ የንግግሩ ፍሬ፣ የአስተሳሰቡ ፍሬ፣ ያካሄዱ ፍሬ፣ የውሳኔው ፍሬ፣ የሚያደርጋቸው ነገሮች ሁሉ ፍሬ የህይወት ዛፍ ከምታፈራው ፍሬ ጋር አንድ አይነት ነው። ከዚህ የተነሳ ይሄ ሰው ጠቢብ ይሆንና ነፍሶችን ይሰበስባል፣ ነፍሶችን ይበትናል። ታያላችሁ፣ ሰው ፍሬ ያለው ማለት ነው። ሰው ያለው ፍሬ አንዳንድ ጊዜ እንደ ህይወት ዛፍ ፍሬ ይሆናል። የህይወትን ዛፍ ፍሬ የሚበላ ሰው ምን እንደሚሆን እናነባለን። ሌላ ጊዜ ደግሞ ሰው ዛፍ ነው፣ ፍሬ አለው። ያን ፍሬ የሚበላ ሰው ይሞታል። ያን ፍሬ የሚበላ ሰው ይሰናክላል። ያን ፍሬ የሚበላ ሰው ያዝናል፣ ይሰበራል፣ ተስፋ ይቆርጣል። ከሰው የሚገኝ ፍሬ ሰውን ሲሰራው የህይወት ፍሬ ይሆናል። ከሰው የሚገኝ ፍሬ ሰውን ሲያፈርሰው መራራ ፍሬ ይሆናል። ሰዎችን ለመሰብሰብ ግን ሊገኝ የሚገባውን ፍሬ ሲናገር የጻድቅ ሰው ፍሬ፣ የህይወቱ ፍሬ የህይወት ዛፍ ነው። አሁን ለምን ይሄን አለ የሚለውን ፍለጋ መጽሐፍ ቅዱስን መመልከት ነበረብንና የህይወት ዛፍ ማን ነው፣ ምንድን ነው የሚለውን ፍለጋ ሄድን። ራእይ ምዕራፍ 22 ከቁጥር 1 እስከ 2ን እያየን ነው የጨረስነው። ስለዚህ ይህን ሐሳብ እንደገና እናነሳዋለን ማለት ነው። ራእይ ምዕራፍ 22 ከቁጥር 1 ስትመለከቱ የጻድቅ ፍሬ የህይወት ዛፍ ነው የሚለውን ለመረዳት ያንቺ ፍሬ፣ ያንተ ፍሬ፣ የኔ ፍሬ የህይወት ዛፍ ነው ወይስ አይደለም? እግዚአብሔር ከኔ የሚፈልገውን አይነት ፍሬ እያፈራሁ ነው ወይስ አይደለም? የኔ ፍሬ ይሰበስባል ወይስ ይገፈትራል የሚለውን ለማወቅ የህይወት ዛፍ ምንድን ነው የሚለውን ማየት አለብን። አሁን እዚህ ራእይ ምዕራፍ 22 ከቁጥር 1 ተመልከቱ። ከቁጥር 1 ጀምሮ ምን ይላል? በአደባባዩም መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የህይወት ውሃ ወንዝ አሳየኝ። አሁን የሚናገረው ስለ ምንድን ነው? ስለ አዲሲቷ ኢየሩሳሌም፣ እግዚአብሔርና ሕዝቡ ስለሚኖርባት ከተማ ነው የሚነግረን። በዚህች ከተማ ውስጥ የማ ዙፋን አለ አለ? የእግዚአብሔርና የበጉ ዙፋን። እስቲ የእግዚአብሔርና የበጉ ዙፋን በሉ እስቲ። የአብና የወልድን ዙፋን ነው የሚነግረን እዚህ። ከዚህ ከአብና ከወልድ ዙፋን የሚወጣ ወንዝ አለ። ምንጩ እግዚአብሔር የሆነበት፣ ከእግዚአብሔር የሚመነጨው ምንጭ፣ ከአብና ከወልድ ዙፋን የሚመነጨው ምንጭ ምን ይሆናል ነው የሚለን? እንደ ብርሌ የሚያንጸባርቅ የህይወት ውሃ ወንዝ አሳየኝ። ይሄ ወንዝ ከእግዚአብሔር ዙፋን ተነስቶ በከተማው መሃል ለመሃል እየፈሰሰ የሚሄድ። ይህን ካለ በኋላ ቁጥር 2ን ስትመለከቱ ምን ይላል? በወንዙም ወዲህ ወዲያና ወዲህ፣ ወይም ወዲያና ወዲህ፣ ወንዙ እዚህ ጋር አለ። ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የህይወት ዛፍ ነበር። ከእግዚአብሔር ዙፋን የሚወጣው የህይወት ውሃ ወንዝ ማንን ነው የሚያጠጣው ማለት ነው? ዛፉ። ዛፉ ከወንዙ ወዲያና ወዲህ ነው ያለው። መሀል ላይ ምን አለ? ወንዙ አለ። ይሄ ወንዝ ከእግዚአብሔር ዙፋን የመነጨው ወንዝ፣ የህይወት ውሃ ወንዝ ዛፉን ያጠጣል። ዛፉ ደግሞ ከወዲያም ተተክሏል፣ ከወዲህም ተተክሏል። በየወሩ ያፈራል። በምድር ላይ ዛፍ በዓመት አንዴ ነው የሚያፈራው። በሰማይ የህይወት ዛፍ በወር ስንቴ ነው የሚያፈራው? አንዴ። በዓመት ስንቴ ያፈራል ማለት ነው? 12 ያፈራል። በሌላ አማርኛ በየወሩ የሚያፈራ ከሆነ በየቀኑ ከዛ ዛፍ ፍሬ መብላት ይቻላል ማለት ነው። በየቀኑ ከዛፉ ፍሬ በዛ ከተማ የሚኖሩ ሁሉ ፍሬ ይፈራሉ፣ ይበላሉ ማለት ነው። ለምን? በየወሩ ነው የሚያፈራው። በወዲህ አለ፣ በወዲህ አለ። ከዚህ ዛፍ ላይ ፍሬ ይገኛል። ይሄ ፍሬ ተመልከቱ፣ detail ኡን ወደኋላ እመጣበታለሁ። በየወሩ እያፈራ 12 ፍሬ የሚሰጥ የህይወት ዛፍ ነበር። የዛፉም ቅጠሎች ለህዝቡ መፈወሻ ነበሩ።
የተነሳንበትን ሐሳብ እንዳትረሱ። የተነሳንበት ሐሳብ ምንድን ነው? የጻድቅ ፍሬ እንደ ሕይወት ዛፍ ናት። ጻድቅ ሰው የሚያፈራው ፍሬ የሕይወት ዛፍ ከምታፈራው ፍሬና ከምትሰጠው ጥቅም ጋር ከምትሰጠው አገልግሎት ጋር አንድ አይነት ነው ነው የሚለው። ከዚህ የተነሳ ነው የሚሰበስበው ነው የሚለው። ከዚህ የተነሳ ነው ነፍሶችን ሰዎችን ወደ እግዚአብሔር መንግስት የሚሰበስበው ነው የሚለን። አሁን የሕይወትን ዛፍ አገልግሎት ስንመለከት፣ የሕይወት ዛፍ የሚያፈራበትን መንገድ ስንመለከት ከተማይቱ ከእግዚአብሔር ዙፋን በሚመነጭ ከእግዚአብሔር ዙፋን በሚመጣ ውሃ የሚጠጡ ዛፎች ነበራት የሚለው ነው የምናገኘው። አንድ ሰው የሕይወት ፍሬው ሌሎችን የሚጠቅም እንዲሆን ሕይወቱ የሚመራው ከክርስቶስ በመጣው ከመንፈስ ቅዱስ በመጣው አስተምህሮ ትምህርት መሆን አለበት። ወንዙን ያልጠጣ ከወንዙ የሚገኘውን ፍሬ ሊያፈራ ፈጽሞ አይችልም። እኔና እናንተ የምናፈራቸው ፍሬዎች የጽድቅ ፍሬ መሆን የሚችሉት አስተምህሯችን፣ ሕይወታችንን የምንመራበት መንገድ፣ ባህሪያችንን የምንመራበት መንገድ፣ ተግባራችንን የምንመራበት መንገድ ከዙፋኑ በመነጨው ትምህርት ሲሆን፣ ከዙፋኑ ያልመጣ ትምህርት ዙፋኑ ላይ ያለውን እግዚአብሔርን ደስ የሚያሰኝ ሊሆን አይችልም። የሚያዩንን ሰዎች ወደ እግዚአብሔር የሚጠራ ሊሆን አይችልም። ምን ጠጥተህ፣ ምን በልተህ፣ ምን እየሰጠህ ነው? ከዚህ በፊት የነገርኳችሁን አንድ ነገር የበለጠ ግልጽ እንዲያደርግ ልንገራችሁ። ደቡብ ኮሪያ በነበርኩ ጊዜ ኮሪያውያን በግ የሚበሉና የማይበሉ ሰዎችን በጠረን ነው የሚያውቁት። የበግ ስጋ የሚበሉ ገና የበግ ስጋ የበሉ ሰዎች ወደ እነሱ አካባቢ ሲመጡ እነዚህ ሰዎች የበግ ስጋ የሚበሉ ናቸው ይላሉ። ገና ምን ነው እንዴት አወቃችሁ? በጠረናቸው። በሌላ አማርኛ ሰው የበላው መኖር ብቻ ሳይሆን ጠረኑ አለው። በጋ በጋ ላይ አውቶቡስ ውስጥ መቀመጥ ይቻላል እዚህ ሀገር? አይቻልም። ለምን? የበሏት አሳሚት በጠረን መልክ ትመጣለች። በሌላ አማርኛ ሰው የሚያፈራው ፍሬ፣ ጠረንም እኮ ፍሬ ነው። የሰውነት ግዝፈትም ቅጥነትም ፍሬ ነው። ንግግርም ፍሬ ነው። ባህሪም ፍሬ ነው። ተግባርም ፍሬ ነው። አስተምህሮም ፍሬ ነው። ፍሬ ፍሬ የሚሆነው በጠጣውና በበላው ነገር ላይ ተመስርቶ። አሁን እዚህ ክፍል ስንመለከት ከዙፋኑ የሚመነጨው ውሃ ዳርና ዳር ነው እነዚህ ዛፎች ያሉት፣ የሕይወት ዛፍ ያለው ከሚጠጣው ውሃ የተነሳ በየወሩ ምን እየሰጠ ነው? ፍሬ እየሰጠ ነው። የሚሰጠው ፍሬ ደግሞ የሚመገቡትን ሰዎች ምን ያደርጓቸዋል? መብልና ፈውስ ሆኗቸዋል ይላል። ከአንቺ አፍ የሚወጣው፣ ከአንተ አፍ የሚወጣው፣ ያንተ ድርጊት፣ ያንቺ ድርጊት የሚያዩንን ሰዎች መግቦ ሕይወት ነው የሚሰጣቸው? ወደ ክርስቶስ እንዲቀርቡ ነው የሚያደርጋቸው ወይስ እያፈረሳቸው? ነፍሶችን የሚሰበስብ እርሱ ምንድን ነው? ጠቢብ ነው። የጻድቅ ፍሬ እንደ ሕይወት ምንድን ናት? ዛፍ ናት። የሚበላው ይሞትበታል ወይስ ይሰራበታል? ይህም በደንብ መመልከት ተገቢ ነው። ይህም መመልከት በደንብ ተገቢ ነው። ስለዚህ ሰው የሚያደርጋቸው ድርጊቶች የትኛውን ውሃ እንደጠጣ ያሳያል። የትኛውን ውሃ እንደጠጣ በዚሁ በራእይ መጽሐፍ ላይ የምናየው በወንዙ ወዲህና ወዲያ የተተከሉ 12 ፍሬ የሚሰጡ ዛፎች በነጠላ ቃል ነው የተገለጹ። 12 ፍሬ ነው የሚለው። 12 ፍሬ የሚሰጥ 12 ፍሬ 12 የሚያፈሩ ለማለት ነው። በዓመት ውስጥ ስንት የሚያፈሩ? አንድ ዛፍ አይደለም ያለው፣ ወዲህና ወዲያ ነው። 12ቱን ወር የሚያፈራ። እኔና እናንተ ክርስቲያን የምንሆነው በሳምንት አንዴ ነው ወይንስ በየዕለቱ? በዓመት አንዴ ነው ወይንስ ዓመቱን ሙሉ? ቤተክርስቲያን ቤተክርስቲያን ውስጥ ነው ወይስ ቤታችንም ነው? ስራ ስራ ቦታ ነው ወይንስ ቤተክርስቲያን ቤተክርስቲያን ውስጥ ነው? 12ቱም ወር ፍሬ ያለው ይሄ ከእግዚአብሔር ዙፋን የሚመነጨውን የሕይወት ውሃ ወንዝ የሚጠጣ ዛፍ 12ቱንም ወር ምን አለው? ፍሬ አለው። 12ቱንም ወር ሰዎች የሚበሉትን ነገር ያገኛሉ። በልተው ይበረቱበታል፣ በልተው ይጽናኑበታል፣ በልተው ይጠነክሩበታል። ቅጠሎቹ ደግሞ መፈወሻ ናቸው። እንኳን ንግግራችን፣ እንኳን ተግባራችን፣ እንኳን ካፋችን የሚወጣው ምክርና ተግሳጽ ሰው እኛን በማየት እንኳን ወደ መፈወስ ወደ መጽናናት እስኪደርስ ድረስ ከኖርን መሰብሰብ እንችላለን። እስቲ አሜን ነው ወይ? ቃሉ እንዲህ ነው የሚለው። መሰብሰብ ፈልገህ እሾህ ሆነህ ወይም እሾህ ሆነሽ አይሆንም።
የጻድቅ ሰው ፍሬ የሕይወት ዛፍ ናት። እግዚአብሔር ዓይንህን ይክፈት በሉት አጠገባችሁ ያለውን ሰው። እስቲ አሜን ነው ወይ? ሰው እኮ የኔና የእናንተን ድርጊትና ህይወት እያየ እንደ ምግብ ይወስደዋል። ታውቃላችሁ? አይምሮ የሌሎችን ሰዎች የህይወት ምስክርነትና እውቀት ተግባርና ፍሬ ነው እንደ ምግብ የሚወስደው። ይኸው ስጋ ምግብ ነው የሚበላው። ከኔ ጋር ናችሁ አይደል? ስጋ ምንድን ነው የሚበላው? ምግብ። ምላሳችን የሚቀምሰው ምግብ ነው። ጆሮአችን የሚቀምሰው ንግግርን ነው። ምላስ እህል እንደሚቀምስ ጆሮ ነገርን ምን ይላል? ይቀምሳል። አእምሯችን ወይም ነፍሳችን የምትመገበው እውቀትን፣ ምክርን፣ የሌላውን ሰው ምሳሌነትን፣ ጥሩ ወይም መጥፎ ምሳሌነት ነው የምትመገበው አእምሮ። መጥፎ ሰው በሚያደርገው ነገር መጥፎ ማድረግ ትማራለች። መልካም ሰው ከሚያደርገው ነገር መልካም ማድረግ ትማራለች። በሌላ አማርኛ ነፍስ ወይም አእምሮ ምግቡን የሚመገበው በሌላው ሰው ህይወት ውስጥ የሚያየውን የህይወት አካሄድ ነው፣ ምስክርነት ነው፣ ባህሪ ነው። መጽሐፉ የሚለን ከእግዚአብሔር በመጣ አስተምሮ የሚኖሩ ዳግም የተወለዱ ሰዎች ቀልዳቸውም ሆነ ቁም ነገራቸው፣ አነጋገራቸውም ሆነ አበላላቸው፣ አገልግሎታቸውም ሆነ መገልገላቸው የሚያያቸውን ሰው የሚፈውስ ነው። እግዚአብሔር በዚህ ይባርክ። የሚሰማቸውን ሰው የሚፈውስ ነው። አንቺ፣ አንተ፣ እኔ የሚያየን ሰው ይፈወስብናል ወይ? ጥያቄው ይሄ ነው። ከዙፋኑ የመጣ ነገር ከሆነ የጠጣ ነው እየኖርን ያለ ነው ይፈውሳል። ወደዛ ካልደረስን ዛሬ ቃል ኪዳን ገብተን እንደገና መንገዳችን ልናስተካክል ጌታ ይርዳል። ምክንያቱም እንደሱ ካልሆነ መጥራት አይቻልም። እንደሱ ካልሆነ በእግዚአብሔር ፊት ጠቢብ መባል አይቻልም፣ አይቻልም ፈጽሞ። ክፍሉ ቅጠሎቹ ለሕዝብ ምን ነበሩ ይላል? መፈወሻ ነበሩ። ቅጠሉ ብቻ ሳይሆን ፍሬው ብቻ ሳይሆን ቅጠሉ ጭምር እንኳን የሚጠቅም ነው ይሄ ዛፍ። እንኳን ቀርቦ የሚያውቀን ከርቀት የሚያውቀን እንኳን በእኔና በእናንተ ምክንያት ወደ እግዚአብሔር እስኪቀርብ ድረስ ክርስትና እውነት መሆን አለበት በሕይወታችን። እንኳን ቀርቦ የሚያውቀን ቀርቦ የሚያውቀንማ የበለጠ በእኔና በእናንተ ምክንያት ይበልጥ ወደ እግዚአብሔር መቅረብ አለ። ከርቀት ቅጠል እኮ ከርቀት ቢታይ ፍሬ ነው ቀርባችሁ ቀጥፋችሁ የምትበሉት። ከዚህ የሕይወት ዛፍ የተገኘው ቅጠል ሕዝቡን ይፈውስ ነበር፣ መፈወሻ ይሆን ነበር። ወገኖቼ እኔና እናንተ መፈወሻ ነን ወይስ መሰናከያ ነን? የጠራን ጌታ በእኔና በእናንተ ምክንያት ሰው እንዲፈወስ ነው። ለዚህ ነው እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ በጎነቱን ባኗኗራችሁ እንድትነግሩ፣ በጎነቱን በሕይወታችሁ አካሄድ እንድትነግሩ፣ በጎነቱን በውሳኔያችሁ እንድትነግሩ፣ በጎነቱን ሲሳካላችሁም ሆነ ሲጎድልባችሁ እንድታሳዩ። እግዚአብሔር ዓይናችን ይክፈት። ክርስትና ከጌታ ጋር ሲስማማ ማናቸውም ነገራችን የማያስፈልግ ወድቆ የሚደርቅ አይነት አይሆንም። ማናቸውም ነገራችን ጨዋታችን እንኳን ተልእኮ ያለው። ለዚህ ነው እኔ አሁን እንደ ክርስቲያን አይ እየተጫወትኩ ነው ብለው አጓጉል የሚናገሩ ሰዎች አይመቹኝም፣ ፈጽሞ አይስማማኝም። ልክ አይደለም። ጨዋታ ስለሆነ ጨዋታችን እንኳን ቅጠል አሁን ቅጠል የሚጠቅም ነው ተብሎ ይታሰባል። ቅጠል እኮ እኛ የምናውቀው ተሰብስቦ እሳት ውስጥ የሚከተት የሚነድ እንጂ መፈወሻ ነው። የኛ ጨዋታችን እንኳን ሰዎች በምሳሌነት ይወስዱታል። የኛ ቀልዳችን እንኳን ሰዎች በምሳሌነት ይወስዱታል። እንኳን ቁም ነገራችን። ክርስቲያን ለጨዋታውም እንኳን ምን ማድረግ አለበት ማለት ነው? መጠንቀቅ አለበት። ለዚህ ነው መጽሐፉ ምን ይላል? ሰዎች እንደ ዘበት ለተናገሩት ነገር በፍርድ ቀን መልስ ይሰጡበታል። እንደ ዘበት፣ እንደ ቀልድ። መቀለድ ካስፈለገ እንቀልድ። ቀልዳችን ግን ምን ያለው ይሁን? ትምህርት ሰጪ ይሁን።
ህይወት ያለበት ይሁን። እስቲ አሜን ነው። እስቲ አሜን ነው። ሰምቻለሁ። ሁለተኛ አትቀልድም አጠገቤ በሉ ተጠጋቻለሁ። አጉል ቀልድ አልፈልግም በሉ። Serious መሆን ጥሩ እኮ ነው። ማለት ማኩረፍ ማለት አይደለም። Serious መሆን የምናደርገው ነገር ሁሉ ቁም ነገር ይሁን፣ ህይወት ያለበት ይሁን፣ ሰሚውን የሚያንጽ ይሁን፣ ሰሚውን የሚሰራው ይሁን፣ መንገድ አመልካች ይሁን። ጌታ ይርዳን። አሜን ነው ወይ? ስለዚህ ወደ እኔና ወደ እናንተ የተጠጋ ሰው ከእኔና ከእናንተ የሚያገኘው ነገር እየሰራው ነው ወይስ አይደለም? ለህዝብ ሁሉ መፈወሻ ነበሩ። ለህዝብ ሁሉ መፈወሻ ነበሩ። ህዝብ ሁሉ ለካ ችግር አለው። አልተናገረም እንጂ ሰው ሁሉ ምን አለው? ፈውስ የሚያስፈልገው ነገር አለው። አንዳንዱ በትዳር ውስጥ ነው፣ አንዳንዱ በስራው ነው፣ አንዳንዱ በጤንነቱ ነው፣ አንዳንዱ በወንድሙ ነው፣ አንዳንዱ በእህቱ ነው፣ አንዳንዱ የተለያየ ነገር ሰው ሁሉ አለው። ፈውስ የሚያስፈልገው ነገር አለው። ሰው ፈውስ የሚፈልገው ሰው ሁሉ ወዴት ነው የሄደው ነው የሚለን እዚህ ጋር፣ ወደ ህይወት ዛፍ። ወደ ህይወት ዛፍ ሄዶ ፍሬውን በላ፣ ቅጠሉንም በመድኃኒትነት ተጠቀመበት ይላል። ሰው ሁሉ በህይወቱ እንቆቅልሽ አለው፣ ጥያቄ አለው። ሰው ሁሉ በህይወቱ ላለው እንቆቅልሽና ጥያቄ መልስ ለማግኘት መሄድ ያለበት መልስ አለ ብሎ በህይወት ምስክርነት ያመነበት ቦታ ነው መሄድ ያለበት። በሌላ አማርኛ ፓስተሩ ጋር መልስ አለ ብሎ ካለ ፓስተሩ መልስ ያለው ህይወት ይዞ ሊገኝ ይገባል። ሽማግሌው ጋር አለ ከተባለ ሽማግሌው መልስ ያለው የህይወት ምስክርነት ይዞ መገኘት አለበት። ክርስቲያን ወንድሜ ጋር አለ፣ እህቴ ጋር አለ ብሎ ካለ ያቺ እህት ያ ወንድም መልስ የሚሰጥ የጻድቅ ፍሬ እንደ ህይወት ዛፍ ነው ተብሎ እንደተጻፈ የጻድቅ ፍሬ የሆነ ፍሬ በህይወቱ በህይወቷ ሊገኝ በህይወታችን ሊገኝ ይገባል ማለት ነው። ወገኖች ሰው መልስ ፍለጋ እኔና እናንተን እንዲያይ ጨው አድርጎ እኮ ነው ጌታ ያስቀመጠው። እስቲ አሜን ነው ወይ? አሁን ጥያቄው አንተ ጨው ነህ ወይ? አንቺ ጨው ነሽ ወይ? እኔ ጨው ነኝ ነው ወይ? ጨው ነኝ ወይ? ይሄ ነው ጥያቄ። ጌታ የሚለው ነፍሳትን ወደ እኔ ለመሰብሰብ ምን ሆኖ ነው ያለው? ጠቢባን ሁኑ፣ የጽድቅ ፍሬ ይኑራችሁ። በደቀ መዛሙርቱ ዘመን ሰዎች ወደ ክርስቶስ ይሰበሰቡ የነበረው በህይወታቸው ካለው ፍሬ የተነሳ ነው። ሰው ሁሉ ጥያቄ ያለው ማለት ነው። መዝሙር 4:6 ላይ፣ መዝሙር 4:6 ላይ ምን ይላል? በጎውን ማን ያሳየናል የሚሉ ብዙ ናቸው። አቤቱ የፊትህ ብርሃን በላያችን ታወቀ። አሁን ልብ በሉ፣ ምንድን ነው የሚለው? በጎውን ማን ያሳየናል የሚሉ ብዙ ናቸው። ኧረ በዚህ ጉዳይ ላይ መፍትሄ የሚያሳየኝ ማን ነው? ለዚህ ጥያቄ መልስ የሚሰጠኝ ማን ነው? ማን ነው የሚመክረኝ? ማን ነው የሚጸልይልኝ? ማን ነው እኔ በትክክል አጣርቼ ማየት ያልቻልኩትን ሊያሳየኝ የሚችለው ብለው ከነ ጥያቄያቸው መልስ ፍለጋ በየሰፈራቸው፣ በየቤታቸው፣ በየቤተ ክርስቲያናቸው ያሉ ብዙ ናቸው። ብዙ ናቸው። መልስ ፈላጊዎች ህዝብ ነው ይልና አያይዞ ምን ይላል? አቤቱ የፊትህ ብርሃን በላያችን ታወቀ። መልስ ለሚፈልጉት ሰዎች መልስ የሚሆን የፊትህ ብርሃን፣ አንተ ፊትህን ያበራህበት፣ አንተ የተቀበልከው፣ አንተ የምትደሰትበት፣ አንተ ለህዝብ ምላሽ የምትሰጥበት መንገድ ያ ብርሃን፣ ያ ቃልህ፣ ያ መንፈስህ፣ ያ እውነትህ ጥያቄ ላላቸው ሰዎች በእኛ ላይ ታወቀ፣ ተገለጠላቸው፣ ታያቸው። አሁን ጥያቄው ብዙ ሰዎች ጥያቄ አላቸው፣ መልስ ይፈልጋሉ። እኔና እናንተ ጋር ለመልስ የተዘጋጀ ነገር አለ? ይሄ ነው። አለበዛ መልስ ከሌለን ማን ይመጣል? ዶክተር ጋር እኮ ሰው የሚሄደው መድኃኒት አለው ብሎ ነው አይደል? ዶክተር መሆኑን እርግጠኛ ሲሆን እሱ ጋር የሚሄደው። እኔና እናንተ ጋር ለሰው ጥያቄ መልስ የሚሆን ነገር በክርስቶስ ከመሆናችን የተነሳ፣ ከወንዙ የሚመነጨውን ከመጠጣታችን የተነሳ፣ ከመንፈስ ቅዱስ ጋር ከመስማማታችን የተነሳ የመንፈስ ቅዱስ ፍሬ የሆነ ነገር እኔና እናንተ ጋር ከሌለ ሰዎች ይሸሹናል። ሰው ከሸሸን እኔና እናንተ ሰው አሰናክለናል ማለት ነው። ለማሰናከል አልተጠራንም፣ ለማቆም ነው የተጠራን።
ሰው በእኔና በእናንተ ምክንያት ከማን ጋር እንዲቆም ነው የተጠራ ነው? ከጌታ ጋር እንዲቆም ነው የተጠራ ነው። እግዚአብሔር ዓይንህን ይክፈት በሉት አጠገባቸው ያለውን ሰው። አያችሁ፣ ሰውን መምከር ቀላል ነው፣ መኖር ነው መምከር። ማትኖረውን ማትኖሪውን በምትመክሩበት ጊዜ ወይም በምንመክርበት ጊዜ ሰዎች የምንነግራቸው ነገር አይገባቸውም፣ ሰርስሯቸው አይገባም። ህይወታችን ነው ሰዎችን ሰርስሮ የሚገባው። ፍሬያችን ነው ሰዎችን ሰርስሮ የሚገባው። መጽሐፉ የሚለን በዚህ ዓመት ነገራችን ይበዛል። ነገራችን እንዲበዛ ግን እኛ የእግዚአብሔር ሰዎች ሆነን መገኘት መቻል አለብን። የእግዚአብሔር ሰው ሆኖ ከመገኘት ውስጥ አንዱ ምንድን ነው ብለን ብንል የጽድቅ ፍሬ በእኔና በእናንተ ላይ መብዛት አለበት። የጽድቅ ፍሬ ከወንዙ ከመጠጣት የሚገኝ ነው። በቃሉ ከመመራት የሚገኝ ነው። ለመንፈስ ቅዱስ ራስን ከመስጠት የሚገኝ ነው። ውሃ ያልጠጣ ዛፍ ፍሬ ሊሰጠን አይችልም። ከእግዚአብሔር መንፈስ ጋር ያልተስማማ ሰው የእግዚአብሔር መንፈስ ፍሬ ሊያፈራ አይችልም። ሊመላለስ ይችላል። አንድ documentary ተሰርቶ ነበርና በተለይ ስለ ንጥቀት መጽሐፍ ቅዱስን መሰረት በማድረግ አንዳንድ ፊልሞች ተሰርተዋል። የተሰሩት ፊልሞች ምንድን ነው የሚያሳዩት? አንዳንድ አስተማሪ የነበሩ፣ አገልጋይ የነበሩ፣ መሪዎች የነበሩ፣ ዘማሪዎች የነበሩ፣ ሰባኪዎች የነበሩ ሰዎች ከንጥቀቱ ቀርተው ብቻቸውን ራሳቸውን መሬት ላይ ያገኙታል። የትላንቱ አስተማሪ ዛሬ ግን ያልተነጠቀ፣ የትላንቱ ሰባኪ አሁን ግን ወደ ጌታ ያልሄደ፣ የትላንቱ በማዕረግ በምድር ላይ ፕሮፌሰር ዶክተር የተባለ በመጽሐፍ ቅዱስ እውቀትም ቢሆን አሁን ግን ያልተነጠቀ ምድር ላይ ቀረ። ምንድን ነው ያስቀረው? ወገኖቼ ፍሬ እና ማስመሰል ይለያያል። ፍሬ ግብዝነት አይደለም፣ ማስመሰል ግብዝነት። ግብዝነት ማለት ድራማ መስራት ማለት ነው። እዚህ ጋር ሌላ ሰው፣ እዛ ጋር ሌላ ሰው መሆን። ክርስትና ግን እዚህ ጋም ከወንዙ የጠጣሁት ፍሬ ነው፣ እዛ ጋም ከወንዙ የጠጣሁት ፍሬ ነው። እንዲህ ከሆነ ነፍሶችን መሰብሰብ ይቻላል። እግዚአብሔር በዚህ ይባርከን። አሜን። እግዚአብሔር በዚህ ይባርከን። አያችሁ፣ በምድር ላይ እግዚአብሔር ከፈጠራቸው ፍጥረቶች ውስጥ ለሰው ከሰጣቸው ነገሮች ውስጥ ከሰው በላይ የከበረ ፍጥረት የለም። ከሰው በላይ ክቡር የሚባል ፍጥረት የለም። ከሰው በላይ እኔና እናንተም ልናከብረው የሚገባ ሌላ ፍጥረት የለም። ከፍጥረታት መካከል ከሰው በላይ ሰው ሊያከብረው የሚገባው ማንን ነው? እግዚአብሔርን ነው። ከእግዚአብሔር በታች ሰው ሊያከብረው የሚገባው ያ ሰው በእኔ ምክንያት መሰናከል የለበትም፣ ያቺ ሰው በእኔ ምክንያት መሰናከል የለባትም ብሎ ሊጠነቀቅለት የሚገባው ለማን ነው? ለሰው ነው። ከሰው ደግሞ በጣም ልንጠነቀቅለት የሚገባው ከሰው የማንነት ክፍል ውስጥ አንዱ ምንድን ነው? ነፍሱ ነው። የሰውን ነፍስ ከገሃነም የማዳን ተልእኮ የተሰጠው ለክርስቲያኖች ነው። የሰውን ነፍስ ከጥፋት የማዳን ተልእኮ የተሰጠው ለክርስቲያኖች ነው። ክርስትናን በመኖር፣ ክርስትናን ኖሮ በማሳየት በእኔ ምክንያት የሚጠፋ ነፍስ እንዳይኖር እኔ አኗኗሬና ንግግሬ ተግባሬ የዛን ሰው ነፍስ ከጥፋት ጎዳና ወደ ሕይወት የሚመልስ እንዲሆን ዘወትር ተጠያቂነት፣ ኃላፊነት ያለበት ሕይወት የምኖር ሊሆን ይገባል። እግዚአብሔር ዓይናችን ይክፈት። ስለዚህ ነፍሶችን መሰብሰብ ማለት የከበረ ብሎ እግዚአብሔር የሚጠራውን መሰብሰብ ማለት ነው። ነፍስን መሰብሰብ አለመቻል ወይም ማሰናከል ማለት ደግሞ እግዚአብሔር እንቁ ብሎ የሚጠራውን፣ በመሰረቱ የሰው ነፍስ ከእንቁ አይነጻጸርም። የሰው ነፍስ ከእንቁ ቢነጻጸር ኖሮ ጌታ እኔና እናንተን ለማዳን እንቁ ክፈሉ ነበር የሚለን። የሰው ነፍስ የተነጻጸረው ከማን ጋር ነው? ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነፍስ ጋር። ከእንቁ በላይ ነው ማለት ነው የሰው ነፍስ። የኔ ነፍስ ዋጋ ከእንቁ ይበልጣል ብሎ አሜን ነው። የከበርን ነን ማለት ነው። ይሄን የከበረ ነፍስ መሰብሰብ መጀመሪያ ለጌታ ከመሰብሰብ ይጀምራል። ያልተሰበሰበ አይሰበስብም። መሰብሰብ ይፈልጋል። መጀመሪያ መሰብሰብ በቃሉ፣ መሰብሰብ በአስተምሮ፣ መሰብሰብ በቅድስና፣ መሰብሰብ እግዚአብሔርን በመምሰል፣ መሰብሰብ ራስን በመግዛት። ራሱ ያልተሰበሰበ ራሱን ለጌታ ያላስገዛ፣ አንዴ የራሱ አንዴ የጌታ የሚሆን ወይም በሳምንት አንዴ የጌታ የቀረውን ጊዜ የራሱ የሚሆን ሰው አልተሰበሰበም። ያልተሰበሰበ ሰው ሌሎችን መሰብሰብ ፈጽሞ አይችልም። ስለዚህ የህይወቴ አካሄድ ሁሉ ሌሎችን ይሰበስባል ብለን ስንል መጀመሪያ ወደ ጌታ መሰብሰብ ያለብን እኛ ነን ማለት ነው። ተሰብስበን ነው የምንሰበስበው። ተገዝተን ነው የምናስገዛው። ተገዝቼ አስገዛለሁ በሉ እስቲ። ምን ነው ተገዝታችሁ ማስገዛት አትፈልጉ? እዛ ጋር ያለው ሚስጥር። እኔ ተገዝቼ ነው ማስገዛት የምችለው። ሐዋርያት እኮ ተገዝተው ነው ራሳቸውን ለጌታ አስገዝተው፣ ከዛ በእነሱ ምክንያት እኛ ለጌታ ምን ሆነ? ተገዛ። ነፍሶችን የሚሰበስብ ጠቢብ ነው ስንል መሰብሰብ ከመሰብሰብ ይጀምራል። መሰብሰብ አስገድዶ አይደለም፣ ፈቅዶ ነው። አሁን ብዙ ጊዜ እኛ መሰብሰብ የምንፈልገው አስገድደን፣ አድርግ ይሄንን አድርግ ይሄንን በኃይል ነው የምናደርገው። በኃይል የሰበሰብነው ኃይል የከለከልንለት ይሄዳል። በፍቅር የሰበሰብነው፣ በፍሬ የሰበሰብነው። ጌታ እኮ የሰበሰበን በፍቅር ነው። ከእኔና ከእናንተ ማን ነው ተገዶ የጌታ የሆነ? አለ? የለም። ጌታ dictator ነው እንዴ? ነው አይደለም። ጌታ ሁሉን የሚችል አምላክ ሆኖ ሳለ፣ dictator መሆን እንኳን የሚችል ሆኖ ሳለ፣ ካለው ስልጣን፣ ካለው ኃይል፣ ካለው አቅም የተነሳ፣ ካለው ስልጣን የተነሳ የማድረግ የሚችል ሆኖ ሳለ አላደረገም። ምን አለ? መጣና ኳኳኳኳ የልባችንን በር፣ ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ። እነሆ በደጅ ቆሜ አንኳኳለሁ። የሰማይና የምድር ጌታ በደጅ ቆሞ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ። የሚገርም ነው። ክፈት እንጂ ዓለምና ሞላዋ የኔ ነው። ሰማይና ምድር በውስጧ ያለው ሁሉ የኔ ነው። ያለህ እስትንፋስ የኔ ነው። ያለሽ እስትንፋስ የኔ ነው፣ ክፈት ብሎ ማለት የሚችል ጌታ አላደረገም። አንኳኩቶ ነው የገባው። በፍቅር ነው የገዛ። ወገኖች በኃይል ምንም ነገር አታድርጉ። በኃይል ማድረግ መስራት አይደለም፣ ማፍረስ። እግዚአብሔር እናንተን በፍቅር ካሸነፈ እኔና እናንተን በመኖርና በፍቅር ነው ሌሎችን ማሸነፍ ያለብን። ከዛ ውጪ የምናደርገው ነገር ማፍረስ እንጂ መገንባት አይሆንም። ለዚህ ነው ከኔ ጋር ያላከማቸ ምን ያደርጋል? ይበትናል። እንደ ፈቃዴ ያልሰበሰበ ማለቱ ነው። እንደ ፈቃዴ ቤቱን ያልሰራ፣ እንደ ፈቃዴ ትዳሩን ያልሰራ፣ እንደ ፈቃዴ ህይወቱን ያልሰራ፣ እንደ ፈቃዴ እቅዶቹን ያልመራ ሁሉ ሰርቶ ሊሆን ይችላል፣ ግን ለመበተን ነው እየሰራ ያለው። በፍቅር አልሰራውም፣ በትክክለኛው መንገድ አልሰራውም። እግዚአብሔር መርሃችንን የጌታን መርህ እንድናደርግ ይርዳል። መርህ መሰብሰብ። አንዳንዶች የሚሰበስቡት አስፈራርተው ነው፣ አታለው ነው፣ አጭበርብረው ነው። ይሰበስባሉ። ሀብት ይሰበሰባል፣ ገንዘብ ይሰበሰባል። ግን አስፈራርታችሁ ከሰበሰባችሁት ምን ዋጋ አለው? የተረገመ ነገር ነው የሚከማቸው፣ እርግማን የሆነ ቤት መጣ ቤት ሄደን እንደሚባል እንኳን የማይታወቅ ነገር ይሆናል። አያችሁ፣ በዚህ ምድር ላይ ብዙ እምነቶች አሉ። በተለይ አንዱ እምነት በኃይል ነው የተስፋፋው። ገሉ ወይ ተቀበል ወይ ተገደል ሆኗል። ክርስትና ዛሬም የሚሰበከው ነገም መሰበክ ያለበት ሰው እውነት ገብቶት ለእውነቱ በፈቃዱ ራሱን ሰጥቶ መሆን አለበት። ተታለንም አይደለም፣ አስፈራርተውንም አይደለም። እውነት ገባን፣ ለእውነት ራሳችንን ሰጠን። ስሙ ብሩክ ይሁን። እኔና እናንተ የምንሰበስባቸው ሰዎች እኛ ጋር ያለው ለውጥና እውነት ገብቷቸው የሚመጡ ሊሆን ነው የሚገባው። ተመሳሳይ ነው። እንደው ቤተክርስቲያን እንዲመጣ ብዬ እንደዚህ ያልኩት አይደለም። ለእግዚአብሔር አይዋሽለትም። እስቲ አሜን ነው ወይ? ለእግዚአብሔር ምን አይባልለትም? አይዋሽለትም። ለእግዚአብሔር ብንቀና እንኳን ለእግዚአብሔር ቀናው ብለን በደል አንሰራለትም። ለእግዚአብሔር ስንቀና የጽድቅ ፍሬ ነው የምናፈራለት። እስቲ አሜን። ለእግዚአብሔር ትቀናላችሁ፣ የጽድቅ ፍሬ አፍሩ።
ትወዱታላችሁ ጌታ? ብትወዱኝ ትእዛዜን ጠብቁ። አሜን ነው ወይ? እስቲ አሜን ነው ወይ? ስለዚህ ሰውን ለመባረክ በእኔና በእናንተ፣ ሰውን ለመሳብ በእኔና በእናንተ ህይወት ውስጥ የጽድቅ ፍሬ የሚባለው ወይም የጻድቅ ሰው ፍሬ እንደ ህይወት ዛፍ ነው የተባለው ፍሬ እኔና እናንተ ላይ ተገኝቶ ሌሎችን ወደ ራሱ መሳብ አለበት። መልካም ፍሬ ያለው ዛፍ ስታይ እኮ ለመብላት ያምራቸዋል። ይሄን ፍሬ እንደው በሰጡኝ፣ ቀጥፌ በበላው፣ ገዝቼ በበላው አማረኝ ነው የምትሉት። ስታዩት ነው የሚያምረው። ሰው ህይወታችንን አይቶ ክርስቲያን መሆን ሊያምረው ይገባል። በእኔና በሱ መካከል፣ በእኔና በሷ መካከል ምን ልዩነት አለ የሚለን ከሆነ አደጋ ነው። የኛ ህይወት ሰውን አይስብም ማለት ነው። የእግዚአብሔር ቤት እንዲሰፋ ከፈለግን፣ የእግዚአብሔር መንግስት እንዲሰፋ ከፈለግን፣ ጌታ በሚመጣበት ጊዜ እኔና እናንተን በአንተ ምክንያት የዳነች፣ በአንቺ ምክንያት የዳነ ብሎ የሚቆጥራቸው ሰዎች፣ አክሊላችን የሚሆኑ ሰዎች እንዲኖሩ ከፈለግን ማፍራት ያለብን የጽድቅ ፍሬ ጥያቄ የህይወት ዛፍ ነው መሆን ያለብን። ጌታ ዓይናችን ይክፈት። ጌታ ዓይናችን ይክፈት። እውነትን ልንኖረው የህይወታችን አቅጣጫዎች በሙሉ ህይወት ቢመችም ባይመችም ቢሳካም ባይሳካም ለሌሎች ክርስቲያን እንዴት እንደሚኖር የሚያሳይ ከሆኑ የጽድቅ ፍሬ አለብን። ጠዋት አንድ እህቴ ጥያቄ ስጠይቅ ነበር። ለምንድን ነው ኢዮብ መጨረሻ ላይ እንደው አግኝቼ በጠየቅኩት ሲል የነበረው? ለምንድን ነው አግኝቼ በጠየቅኩት? እግዚአብሔር ወይ ከእግዚአብሔር ጋር አለመስማማት፣ መከራከር እንደዛ መፍጠሩ ነው ወይስ ምንድን ነው? ኢዮብ በተመቸ ህይወት ለእግዚአብሔር ተገዝቷል። ባልተመቸ ህይወት ውስጥም ለእግዚአብሔር ተገዝቷል። በከንፈሩ ምን አላለም ነው የሚለው፣ አልበደለም። ንግግሩ እግዚአብሔር ሲያዳምጠው፣ ንግግሩ ብቻ አይደለም፣ በመሰረቱ እግዚአብሔር በልባችን ያለውን ሐሳብ ይሰማል። እግዚአብሔር ሲያዳምጠው እግዚአብሔር የሚያዝንበት እንዳይሆን የወሰነ ሰው ነው። ክርስትናን መኖር የውሳኔ ጉዳይ። ከወሰንክ ትኖረዋለህ፣ ከወሰንሽ ትኖሪዋለሽ። እግዚአብሔር ለሰው ነፃ ፈቃድ የሚባል ሰጥቶታል። ክርስቲያን ሆነን የምንኖረው ወደንና ፈቅደን ጌታ ሆይ ለአንተ መኖር ከአንተ ጋር መኖር ነው ምርጫዬ ስላልን ነው እንጂ እሱ ስላስገደደን አይደለም። አያስገድደንም። የጽድቅንም ፍሬ የምናፈራው ተገደን አይደለም፣ ፈቅደን የጽድቅ ፍሬ ለማፍራት እሺ ብለን ኃጢአትን እምቢ ስንል ነው። የአመፃን ፍሬ ማፍራትን እምቢ ስንል ነው። ፈቃደኝነቱ የማን ነው ማለት ነው? የኔና የናንተ ነው። ስለዚህ ኢዮብ የነበረውን ፈቃደኝነት ወይም ነፃ ፈቃድ free will የሚባለውን ነገር ተጠቅሞ ፈቅዶ ለእግዚአብሔር መገዛትን መረጠ። በጠገበ ጊዜ፣ ቤቱ በሞላ ጊዜ፣ ልጆቹ በሕይወት በነበሩ ጊዜ፣ ሀብቱ የተትረፈረፈ በነበረ ጊዜ እግዚአብሔር አምላኬ ነው አለ። በጽድቅ ኖረ፣ በቅድስና ኖረ። ገንዘብ ስላለው በእግዚአብሔር ላይ አላመፀም። ገንዘብ ስላለው እግዚአብሔር ማን ነው አላለም። አንዳንዶች ስላላቸው እግዚአብሔር ማን ነው፣ እግዚአብሔር የሚያስፈልገው ለእኔ አይደለም ለድሆች ነው ይላሉ። ምክንያቱም እግዚአብሔር የሚፈለገው ለካ በእነሱ እይታ ገንዘብ ለመስጠት ብቻ ነው። እግዚአብሔር ሕይወት ነው የሚሰጠው። እስቲ አሜን ነው።
አሜን።
ከዛ ኢዮብ ተራ ደረሰው። የደረሰው ተራ ምንድን ነው? መከራን የሚያይበት ጊዜ መጣ። ተራበ፣ ተጠማ፣ የሚወዳቸው ልጆቹን አጣ። ሚስቱ እግዚአብሔርን ተሳድባ ጥላው ሄደች። ሰውነቱ በቁስል ተመታ። ሀብት ማጣቴ ሳይገርም፣ ልጆቼን ማጣቴ ሳይገርም፣ ሚስቴን ማጣቴ ሳይገርም፣ በዛ ሁሉ በታማኝነት ከእግዚአብሔር ጋር ብኖር እንደገና ጤንነቴን አጣሁ ብሎ ከአፉ የስንፍና ቃል አልወጣም። እስቲ አልወጣም በሉ። ራሳችንን እንታዘበው፣ እንታዘበው እኔና እናንተ። እሱ ይሄ ሁሉ ደርሶበት በእግዚአብሔር ላይ አላጉረመረመም ነው የሚለው። የስንፍና ቃል ካፉ አልወጣም፣ እግዚአብሔርን አልበደለም ነው የሚለው። ለምን? የጻድቅ ሰው ፍሬ እንደ ሕይወት ዛፍ ናት። ሲመቸውም ሳይመቸውም፣ ክረምትም በጋም፣ በከፍታም በዝቅታም ሕይወቱ ጽድቅ ነው። እንደዛ ሆኖ ጓደኞቹ መጥተው አንተ ይሄ ሁሉ የደረሰብህ እግዚአብሔርን ስለበደልክ ነው ቢሉት ቁስሉን ቢነካኩ በእግዚአብሔር ላይ ማመፅ ወይም በእግዚአብሔር ላይ መነሳሳት እንዲችል ቢጎነታትሉት እናንተ የማትጠቅሙ መካሪዎች ብሎ ከአምላኩ ከእግዚአብሔር ጋር ተስማማ። አንድ ቦታ ላይ ይሄ ከእግዚአብሔር የተስማማ ሰው ምን አለ? እግዚአብሔር ሆይ እኔ እንደምወድህ ታውቃለህ። እስቲ እንደምወድህ ታውቃለህ በሉ። እንደምትወዱትና እንደምንወደው ጌታ ያውቃል አያውቅም? ያውቃል። እንደምወድህ ታውቃለህ። በነበረኝም ጊዜ እወድሃለሁ፣ ዛሬ ባጣሁም ጊዜ እወድሃለሁ። ልጆቼ በነበሩም ጊዜ እወድሃለሁ፣ ባልነበሩም ጊዜ እወድሃለሁ። እግዚአብሔር እንደምወድህ ታውቃለህ። አንተን በምንም እንደማልመዝንህ፣ በሌላ በማግኘት በማጣት በስኬት በጉድለት እንደማልመዝንህ ታውቃለህ። ታዲያ እንደምወድህ የምታውቅ፣ እየታዘዝኩ እንደኖርኩ የምታውቅ፣ ድሃ አይቼ ዓይኔን ጨፍኜ እንዳላለፍኩ የምታውቅ አንተ፣ የተበደለ የተገፋ ሰው አይቼ አትግፉት ለምን ትገፉታላችሁ ብዬ እንደተከራከርኩለት የምታውቅ አንተ፣ የመበለት ዳኛ የድሃ አደግ አባት ሆኜ ለድሃና ለችግረኛ ፈጥኜ እደርስ እንደነበር የምታውቅ አንተ አምላኬ እግዚአብሔር አለ አንድ ቦታ። ምን ነው ታዲያ ይሄ ሁሉ በሕይወቴ እንዲሆን ፈቀድክ? አልገባኝም። ምክንያቱ አልገባኝም። ለምን ይሄ መከራ በሕይወቴ እንዲያልፍ እንደፈቀድክ አልገባኝም። አልገባኝም ብሎ ጠየቀ እንጂ አሁንም ከአፉ እግዚአብሔርን መበደል የሚባል ነገር አልወጣም። አቤት የጽድቅ ፍሬ እግዚአብሔር እንዲያብዛልን። ተናዳችሁ እግዚአብሔርን አትበድሉ። ስለተናደዳችሁ እግዚአብሔር አይበድልም። ስላዘንን እግዚአብሔር አይበደልም። ስላጣን እግዚአብሔር አይበደልም። መናደድ፣ ማዘን፣ በምድር ላይ የምናልፍባቸው መንገዶች የከፉ መሆን ከአባታችን ከእግዚአብሔር ጋር ያለንን ግንኙነት እንዲያበላሽ ለምን እንፈቅዳለን? ለምን? ጥያቄ ይሄ ነው። ለምን ወገኖቼ ሐዘን ቢኖር ለዚህ ነው እኮ ሐዋርያው ጳውሎስ ለሮም ሰዎች በጻፈው ደብዳቤ እንዲህ ይላቸዋል። ሄጄ ላንብብላችሁ። እግዚአብሔር ዓይናችን ይክፈት ወገኖች። ሮሜ ምዕራፍ 7 ላይ ምዕራፍ 8 ላይ እንደዚህ ይላል። ከቁጥር 34 ላንብበው። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ካለ በኋላ ቁጥር 35 ተመልከቱ። ከክርስቶስ ፍቅር ማን ተመልከቱ፣ ከክርስቶስ ፍቅር ማን ይለየናል? ማለት ለእግዚአብሔር ያለን ፍቅር፣ ክርስቶስ ለኛ ያለው እኛም ለሱ ያለን ፍቅር በሌሎች ነገሮች ምክንያት እንዲበላሽ አንፈቅድም ነው የሚለው። እሱ ለኛ ያለውን ፍቅር እኛም ለሱ ያለንን ፍቅር የሚቆርጡ ነገሮች፣ የሚያበላሹ ነገሮች እንዲሆኑ አንፈቅድም። ችግሩ ሊገጥመን ይችላል። በእኛና በሱ መካከል ያለውን ፍቅር ግን እንዲያበላሹ ፈቃድ አንሰጣቸውም ነው የሚለው። ከክርስቶስ ፍቅር ማን ይለየናል ይልና መከራ ወይስ ጭንቀት? ከኢዮብ በላይ የተጨነቀ አለ? ከኢዮብ በላይ መከራ የደረሰበት አለ? እዚህ መሃል አለ? የለም። ግን የሚገርመው የኢዮብን የሲሶ ሲሶ ሳይደርስብን በከንፈራችን እግዚአብሔርን እንበድላለን። ጌታ ምሕረት ያድርግልን። መከራ ወይስ ጭንቀት? የሚያስጨንቁ ነገሮች ገጥመው ሊሆን ይችላል። ግን እየተጨነቅንም ቢሆን ከእግዚአብሔር ጋር ያለን ግንኙነት ግን መበላሸት የለበትም። መከራ ወይስ ጭንቀት ወይስ ስደት? ተሰደን ሊሆን ይችላል። ወይስ ራብ? አብዛኛው ሰው በኩርነቱን የሚሸጠው፣ የእግዚአብሔር ልጅነቱን የሚሸጠው ለሚበላው፣ ለሚጠጣው፣ ለሚለብሰው ነገር ሲል ነው አይደል? ወይም የስጋውን ፈቃድ ለመመገብ ብሎ ነው አይደል? ወይስ ራብ ወይስ ራቁትነት? ሌላው ደግሞ የሚለብሰው አጣ። እንደ ጌታን ተከትዬ የምለብሰው እንኳን አጣሁ የሚል ደግሞ ብዙ ነው። እንዴ ኢዮብ አላጣም እንዴ? አጥቷል። ወይስ ፍርሃት ወይስ ሰይፍ ነውን? ሰይፍ ማለት የአንገት መቆረጥ እንግዲህ የመጨረሻው ይሄ ነው አለና ምን አለ? ቁጥር 36 ላይ ስላንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞትም ቢሆን ሕይወትም ቢሆን በሕይወት ብንኖር ወይም ብንሞት እስቲ አሜን ነው ወይ? ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን እንደው የተለየ መልእክተኛ እንኳ መጥቶ የተለየ መልእክት ከእግዚአብሔር ይዤ መጥቻለሁ ቢለኝ፣ መራቡን ተውት፣ መጠማቱን ተውት፣ ማግኘቱን ተውት፣ ማጣቱን ተውት፣ ስደቱን ተውት፣ ራቁትነቱን ተውት፣ ከእግዚአብሔር የመጣ መልእክት ለአንተ ይዤ መጥቻለሁ የሚል አንድ መልአክ ቢመጣ በፊቴ 12 ሜትር ርዝመት ያለውን ክንፉን ዘርግቶ ፊቴ ቆሞ ቢያናግረኝ፣ እንዴ እኛ እኮ መልአክ ሳናይ ነው እየተለየን ያለነው። ችግር ነው እየለየን ያለው፣ ፈተና ነው እየለየን ያለው። እሱ ግን መልአክም ቢሆን ይላል፣ መልአክም ቢሆን ግዛትም ቢሆን፣ ግዛት ብንቀይር፣ አገር ብንቀይር፣ ከተማ ብንቀይር፣ ቤት ብንቀይር፣ አካባቢ ብንቀይር፣ አንዳንዱ ሰው ክርስቲያን የሚሆነው ኢትዮጵያ እስካለ ድረስ ነው። አንዳንዱ ሰው ክርስቲያን የሚሆነው እዚህ ቤተክርስቲያን አካባቢ እስካለ ድረስ ነው። ሰፈር ሲቀይር ይቀይራል። ግዛት ሲቀይር ክርስትና አብሮ ይቀይራል። ኧረ ጌታ ይቅር ይበለን። የግዛት ሁሉ ጌታ ነው እኮ ጌታ። ግዛት ስንቀይር ጌታ እኮ እንደ አማልክት አይደለም። አማልክት ናቸው። የውሃ አምላክ፣ እያንዳንዱ ከተማ የራሱ አምላክ አለ። የሮማ ከተማ ጠባቂ አምላክ የሚባል አለ። የእያንዳንዱ ከተማ እንዲህ ነው እንደኛ ጌታ ከተማውን ስንቀይር አብሮ የሚቀየር? እንዲህ ነው እንደኛ ጌታ ስናገኝ ጌታችን ስናጣ ጌታችን ያልሆነ? እንዲህ ነው እንደኛ ጌታ ስንናደድ ጌትነቱን የምንረሳው ስንደሰት ብቻ ጌታ የሚሆንልን? እንዲህ ከሆነ ነፍሶችን መሰብሰብ አይቻልም፣ አይቻልም። ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ሁሉም ከዘረዘርኩ ስለማይበቃኝ ነው። ከፍታ ላይ ህይወታችን ከፍታ ላይ ቢሆን ህይወታችን ዝቅታ ላይ ቢሆን፣ መቼም ህይወት ከፍታ ብቻ አይደለም፣ መቼም ህይወት ዝቅታ ብቻ አይደለም። ሁሉም ይፈራረቅባታል። ማግኘት የመኖሩን ያህል ማጣት አለ። የሚያጅበን በዝቶ የሚያግዘን የመብዛቱን ያህል ሁሉ ከርቶን ብቻችን የምንቀርበት ጊዜ አለ። ያም ሲገጥመን እግዚአብሔርን የማሳዘን ዝንባሌ አይኖረንም። የእሱን ፍቅር የሚነካብንን የሚያበላሽብንን ውሳኔ አንወስንም። እስቲ አልወስንም በሉ እስቲ። ድምጻችሁ ይሰማኝ። አልወስንም በሉ እስቲ። እስቲ አልወስንም በሉ እስቲ። አያችሁ፣ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። እግዚአብሔር ለእኛ ካለው ፍቅር እኛም ለሱ ካለን ፍቅር እነዚህ ነገሮች ሁሉ ቢደርሱብን ላንለያይ ቃል ገብተናል። ጌታን ላናሳዝነው ምን ብለናል? ቃል ገብተናል። እግዚአብሔር ዓይናችን ይክፈት። አያችሁ ወገኖቼ፣ ነፍሳት የሚሳቡት ይሄ ጳውሎስ ብዙ ሰው ስቧል። ከሐዋርያት ሁሉ መጨረሻ የተጠራ ነው። መጨረሻ ላይ ነው የተጠራው። ከሁሉ ለማን ሰው መጨረሻ የታየኝ ለነከሌ ለነከሌ ታይቷቸዋል ብሎ ከዘረዘረ በኋላ መጨረሻ ላይ ለኔ ነው የታየኝ ይላል። ይሄ ጳውሎስ ከማናቸውም በላይ በጣም የደከመ በጣም ያገለገለ ሰው፣ ብዙዎችን ወደ ጌታ ያመጣ ሰው፣ ብዙ አብያተ ክርስቲያናትን የተከለ ሰው። ያ ሊሆን የቻለው ለምንድን ነው ብላችሁ ብትሉ ሕይወቱ ነፍሶችን ምን ያደርግ ነበር? ይስብ ነበር። የጽድቅ ፍሬ ነበረው። ወገኖቼ እኔና እናንተ ጋር ያለው ፍሬ የትኛው ነው? እግዚአብሔር ዓይናችን ይክፈት። እግዚአብሔር ዓይናችን ይክፈት። ከምናስተምረው ይልቅ ሰዎች ባኗኗራችን ይሳባሉ። ከኃይለ ቃላችን ይልቅ በእውቀት የምንነግራቸው ቃል ይገባቸዋል። በፍቅር የምንነግራቸው ቃል ይገባቸዋል። መሆን አለበት ከምንላቸው ይልቅ እንዲህ እንዲህ እኮ መሆን ያለበት፣ እንዲህ እንዲህ መሆን ያለበት በዚህ በዚህ ምክንያት ነው ምንለው ይገባቸዋል፣ ይስባቸዋል። የጌታ የገባን ኃይሉ ሳይሆን ፍቅሩ ነው። አሜን አሜን። የጌታ የገባን ምኑ ነው? ፍቅሩ ነው፣ ኃይሉ አይደለም። ከኔና ከእናንተ የሚመነጩ ማናቸውም ነገሮች ከእግዚአብሔር ጋር ያለንን ቅርበት በትክክል የሚያሳዩ ይሆናል። ሰምታችሁኛል አይደል? ከኔና ከእናንተ የሚመነጩት ማናቸውም ነገሮች ምን ያህል ለእግዚአብሔር ቅርብ እንደሆነና ምን ያህል ከእግዚአብሔር እንደራቅን የሚያመለክቱ ናቸው። ሰው ወደ እግዚአብሔር ቀርቦ አመፀኛ አይሆንም። ሰው ወደ እግዚአብሔር ቀርቦ ተራጋሚ አይሆንም።
ሰው ወደ እግዚአብሔር ቀርቦ የሚሰርቅ አይሆንም፣ የሚዋሽ አይሆንም። ሰው ወደ እግዚአብሔር ቀርቦ ሌላውን አሰናካይ አይሆንም። አያችሁ፣ ይጋባል። ወደ እግዚአብሔር በቀረበ ቁጥር የእግዚአብሔር ባህሪ ወደ ማን ይጋባል? ወደ ሰው ይጋባል። ሙሴ ወደ እግዚአብሔር ቀረበ፣ ከእግዚአብሔር ጋር ዋለ። ሲመጣ እሱ ወደ ህዝቡ ሲመጣ ህዝቡ ምን አለ? ሙሴ አንተ እንደ ድሮ አይነት ሙሴ አይደለም፣ ፊት ያበራል፣ ህይወት ያበራል። ወደ አንተ መጠጋት በራሱ ወደ እግዚአብሔር ከመጠጋት ጋር ካለው ነገር ጋር ይመሳሰላል። ስለዚህ እባክህ ፊትህን ምን አድርጋለሁ? ሸፍናል። ደቀ መዛሙርቱ ለጌታ በጣም ከመቅረባቸው የተነሳ፣ ከጌታ ጋር ከመዋላቸው ከማደራቸው የተነሳ፣ የእግዚአብሔር ጸጋ ከነሱ ጋር ከመብዛቱ የተነሳ እነሱ የሄዱበት ቦታ ንግግራቸውም፣ ጥላቸውም፣ ህይወታቸውም እነዚህ ሰዎች ከወዴት አገኙት? ትላንት እንዲህ አልነበሩም እንዴ? እነዚህ ሰዎች ጥላቸው መፈወስ ጀመረ። እነዚህ ሰዎች አስተምህሯቸው መፈወስ ጀመረ። ተነስ በጌታ በኢየሱስ ስም ያሉት ሰው ይነሳ ጀመረ ስለቀረቡ። ሰው ጌታን ቀርቦ ተራጋሚ አይሆንም ወገኖች። አሜን። ስለዚህ ምን እንደምናደርግ እንይና ይሄ የማደርገው ነገር የት የመቅረቤ ምልክት ነው። ለዚህ ነው ለቆሮንቶስ ሰዎች ምን አላቸው ጌታ? ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ። ቆሜያለሁ ብሎ እያሰበ ስለ ራሱ ግን ወድቆ እንዳይገኝ የማረጋቸው ነገሮች መቆሜን ነው የሚያሳዩት ወይስ መውደቄን ብሎ ራሱን ይመርምር። ራሳችንን ብንመረምር ግን ባልተፈረደብንም ነበር። እንመርምረው። አሁን የዛሬው ትምህርታችን ዋና ዓላማ ይሄ ነው። እግዚአብሔር እኔና እናንተ ያለን ፍሬ ሌሎችን እንዲስብ ነው የሚፈልገው። የሚስበው ደግሞ የጽድቅ ፍሬ ከሆነ ብቻ ነው። የጽድቅ ፍሬ የምናፈራው ደግሞ ወደ እግዚአብሔር በቀረብን ልክ ብቻ ነው። ፍሬ ማፍራት ካቃተን ከእግዚአብሔር ርቀናል ማለት ነው። የሚያስፈልገን ቶሎ ብሎ ራሳችንን ምን ማድረግ ነው? መርምሮ በንስሐ በእግዚአብሔር ፊት ወድቆ እንደገና መስተካከል ነው። አንድ የመጨረሻ ክፍል ላንብላችሁ። ያዕቆብ በንግግር በጣም ተቸገረ። ክርስቲያኖች ነን በሚሉ ሰዎች ንግግር በጣም ተቸገረ። ያዕቆብ ተቸገረና ይሄን ደብዳቤ ጻፈላቸው። ያዕቆብ ምዕራፍ 3 ከቁጥር 9 ጀምሮ እንደዚህ ይላል። ያዕቆብ መልእክት ምዕራፍ 3 ከቁጥር 9 ጀምሮ እንደዚህ ይላል። በእርሱ ጌታንና አብን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ይገርማል። አንድ ምላስ ነው ምንም ያደርገው እግዚአብሔርን አመሰግናለሁ የሚለው ያው ምላስ ነው። በእግዚአብሔር ምሳሌ የተፈጠረውን ሰው ደግሞ ምንም ያደርገው የሚረግመው። እስቲ ከዙፋኑ የሚመጣውን ውሃ የሚጠጣ ሰው መባረክና መርገም ይችላል እንዴ? ይቻላል? አሁን ይሄ ለራሳችሁ መልሱ። እያንዳንዳችን ለራሳችን ነው። ከአንድ አፍ ቁጥር 10 ላይ ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ ይህ እንዲህ ሊሆን አይገባም። ከአንድ አፍ በረከትና መርገም ሊወጣ ፈጽሞ አይገባም። ምክንያቱም የጠጣነው መንፈስ፣ የጠጣነው ቃል፣ የምንከተለው ጌታ ያስተማረን በረከትን ማፍለቅ እንጂ መርገምን ማፍለቅን አይደለም። ስለዚህ ከአንድ አፍ በረከትና መርገም ሊወጡ አይገባም ወንድሞቼ፣ አይገባም። ምንጭስ ከአንድ አፍ የሚጣፍጥንና የሚመርን ውሃ ያመነጫልን? እንዴ ምንጩ መራራ ከሆነ እዛ ያለው ውሃ በሙሉ ምንድን ነው ነው የሚባለው? መራራ። ምንጩ ጣፋጭ ከሆነ ደግሞ እዛ ያለው ውሃ በሙሉ ምንድን ነው የሚባለው? ጣፋጭ ነው የሚባለው። የክርስቲያን አፍ አንዴ መራራ አንዴ ጣፋጭ ሊሆን ይገባል እንዴ? ምን ይገባል? ምን እንደዛ ልትሆኑ ይገባል? ልንሆን ይገባል? No። ነገሩ ችግሩ ምን እንደሆነ ታውቃላችሁ? ረጅም ዓመት በእግዚአብሔር ቤት ቆየንና ይሄ መሆን እንደሚቻል መገመት ጀመርን። ይቅር ይበለን ጌታ። ምንም ያህል ከእግዚአብሔር ጋር ብንኖር ለእግዚአብሔር የሚገባውን ክብር ልንሰጥ እንጂ ላንሰጥ አልተፈቀደልንም። ኤሊ እና ልጆቹ ረዥም ዓመት በእግዚአብሔር ቤት ከመኖራቸው የተነሳ፣ ረዥም ጊዜ መስዋዕት ከማቅረባቸው የተነሳ ቁርባኑን ማቃለል ጀመሩ ይላል። መጨረሻቸው አማረ እንዴ? ይኸው ወገኖቼ የምናደርገውን ነገር ሁሉ የምናደርገው እግዚአብሔርን ለማክበር ከሆነ የምንጠቅመው ራሳችን ነው።
የምናደርገውን ነገር ሁሉ የምናደርገው በምን አለብኝነት ወይም ማን አለብኝነት ከሆነ፣ በቸልተኝነት ከሆነ የምንጎዳው ማንን ነው? ራሳችንን። ለዚህ ነው የምናደርጋቸው ነገሮች ከአንድ ምንጭ ጣፋጭና መራራ ውሃ እንደማይወጡ የሚያሳዩ ሊሆን የሚገባው። እውነት መራራ ናት፣ ግን ልትሰማ ይገባል። አሜን አሜን። ከዛ ሲያብራራው እንደዚህ ይላል፣ ከእናንተ አስተዋይ ማን ነው? ቁጥር 12ን ተመልከቱት። ወንድሞቼ ሆይ በለስ ወይራን ወይም ወይንስ በለስን ልታፈራ ትችላለችን? ወንድሞቼ ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃ ጣፋጭ ውሃ አይወጣም ካለ በኋላ ቁጥር 13 ላይ ክርስቲያን ከሆንን ምን መሆን እንዳለብን ሲናገር፣ ሌሎችን መሳብ ካስፈለገን ምን ማድረግ እንዳለብን ሲናገር፣ ከእናንተ ጥበበኛና አስተዋይ ማን ነው? አሁን ሁላችሁንም እኔንም ጨምሮ ማለት ነው። እስቲ ከኛ መሃል አስተዋይ፣ ጥበበኛ፣ ጌታውን የሚከተል ማን ነው ብዬ ብል ሁላችንም እጅ እናነሳለን። ተባረክ። አናነሳ? አታነሱም ወገኖች? እስቲ እኔ አስተዋይ ነኝ የምትሉ እጅ አውጡ። ጌታን አግኝቻለሁ አስተዋይ ነኝ። ካልሆናችሁ አደጋ አለ። የደህንነት ትምህርት ማስተማር አለብን። መጽሐፉ ነው እንደዛ የሚለው። ከእናንተ ጥበበኛ ነኝ የሚል፣ ገብቶኛል የሚል፣ ተረድቻለሁ የሚል፣ አስተውላለሁ የሚል ማን ነው? አለ እንዲህ አይነት ወንድም አለች እንዲህ አይነት እህት? ጥያቄ ነው የሚጠይቀው። አስተዋይ ነኝ የሚለው ሰው፣ ጥበበኛ ነኝ የሚለው ሰው ካለ ጥበበኝነቱ ንግግሩ ብቻ አይደለም ማረጋገጫው። ማረጋገጫውን ሲናገር ቀጥሎ እንዲህ ይለዋል፣ በመልካም አኗኗሩ። በምኑ በሉት እስቲ፣ በምኑ? ለካ መልካም አኗኗር የሚባለው አኗኗር ቤት ውስጥ፣ አደባባይ ላይ፣ ስራ ቦታ፣ መንገድ ላይ፣ በእንቅልፍ ሰዓት፣ በንዴት ሰዓት፣ በሐዘን ሰዓት፣ በደስታ ሰዓት፣ በማግኘት ሰዓት፣ በማጣት ሰዓት አኗኗር የሚባለው እሱ ነው። በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ይሄ ጠቢብ ነኝ የሚል ሰው በአኗኗሩ በእያንዳንዱ የህይወት እርምጃ፣ በእያንዳንዱ ንግግሩ፣ በእያንዳንዱ አስተሳሰቡ፣ በእያንዳንዱ ምኞቱ፣ በእያንዳንዱ ድርጊቱ ጥበብ የዋህ መሆኗን በሚገልጸው ተግባሩ፣ ጥበብ በመሰረቱ ጠቢብነት ሰውን የዋህ ያደርገዋል እንጂ ተንኮለኛ አያደርገው። ሰምታችሁኛል? ጥበብ ሰውን ምንድን ነው የሚያደርገው መሰላችሁ? የዋህ። አይታችኋል። እዚህ ሀገር አሁን አንድ ዶክተር ጋር ሄዳችሁ ስታናግሩ፣ ከዚህ በፊትም ነግራችኋል። አንድ ዶክተር ጋር ሄዳችሁ ስታናግሩ ዶክተሩ አስተዋይ ዶክተር፣ ጠቢብ ዶክተር፣ የተማረ ሰው፣ ethics ኡን የሚከተል ከሆነ ከእናንተ ጋር ሲነጋገር ካልገባችሁ በሚገባችሁ መንገድ ቀዳዳ ፈልጎ እንደው የእናንተን የመረዳት መጠን ፈልጎ አብራርቶ እንድትረዱ አድርጎ ልባችሁን ያሳርፋል እንጂ ብነግረውም አይገባውም ብሎ አይ የዋህ ነው የሚለው። እንዲገባችሁ ሊያደርግ ይተጋል እንጂ ይሄ አይገባውም አይልም። እግዚአብሔር ከዚህ መንፈስ ይጠብቃል። ዓለማውያን ጠቢቦች እንዲህ የሚሉ ከሆነ እኔና እናንተ እንዲህ ብለን ማሰብ የለብን። ለዚህ ነው እዚህ ጋር የእግዚአብሔር ቃል ምን ይላል? ይሄ ጥበብ አለኝ የሚለው ሰውዬ፣ አስተዋይ ነኝ የሚለው ሰውዬ በመልካም አኗኗሩ እግዚአብሔር መልካም ነው በሚለው የህይወት ዘይቤ፣ የኑሮ ዘይቤ ጠቢብነቱን በየዋህነት እየኖረ ያሳይ፣ ኖሮ ያሳይ። ጠቢብነት የምንኖረው እንጂ የምንናገረው አይደለም። አስተዋይነት የምንኖረው እንጂ የምንናገረው አይደለም። ማንም ስለ ራሱ ብትጠይቁት እኔ ምንድን ነኝ ነው የሚለው። በቃ ያ ሰው ነኝ ነው የሚለው። እንደኔ ያለ የለም ነው የሚለው። የምንናገረው አይደለም፣ የምንኖረው ነው ክርስትና ወገኖች። በመኖር እግዚአብሔር ይባርከን። አሜን። በመኖር ጌታ ይባርከን። ከዛ ቁጥር 14 ላይ በጥበብ የዋህነት ያሳይልና ነገር ግን ይላል መራራ ቅንዓትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይኸው እነዚህ ሰዎች ችግር ነበረባቸው። አያችሁ፣ መራሮች ነበሩ። በቃ ምርር ላገኙት ነገር ምርር፣ ለሚጫወቱት ነገር ምርር፣ ሲያጡ ምርር፣ ሁልጊዜ መራራ ህይወት ነው የሚኖሩት። ግን መራራ ህይወት እየኖሩ እየተማረሩ እየኖሩ በየዋህነትና በጥበብ ሳይገልጡት እኔ ማን ነኝ ይላሉ፣ አስተዋይ ነኝ፣ እኔ ጠቢብ ነኝ ይላሉ። ስለዚህ ምን አላቸው? እንዴ መራራ ቅንዓት፣ አድመኛነት፣ የሆነ ማደም። ማደም ማለት በተቀመጠው የእግዚአብሔር ሕግ ላይ በእንቢታ መነሳት ማለት ነው። ሰው መጀመሪያ የሚያድመው አመፀኛ በሚሆንበት ጊዜ በእግዚአብሔር ላይ፣ በሌላ አማርኛ በአኗኗር እግዚአብሔርን አክብር ተብሎ ሳለ፣ ባገኘህም ጊዜ ባጣህም ጊዜ በተሳካም ጊዜ በጎደለም ጊዜ እግዚአብሔርን አክብር ተብሎ ሳለ በጎደለው ጊዜ በአምላኩ ላይ ይነሳል፣ ሕጉን ይጥሳል። ተቀደስ ተብሎ ሳለ ይረክሳል። እግዚአብሔርን ፍራ ተብሎ ሳለ እግዚአብሔርን መፍራት ያቆማል። ይሄ ምን ይባላል መሰላችሁ? ማደም ይባላል። የመጀመሪያው አድመኛ ማን ነው? አዳምና ሔዋን። ምንድን ነው ያደሙት? አትብሉ የተባሉትን በሉ። ዛሬ አድመኛ መሆን እኮ ግድ group መፍጠር አይደለም። አድመኛ መሆን ማለት በእግዚአብሔር ሕግ ላይ በአመፃ መነሳት ማለት ነው። ሕጉን አለማክበር ማለት ነው። በትእዛዛት ውስጥ አለመኖር ማለት ነው። እኔና እናንተ ጋር ሊገኝ የማይገባውን ፍሬ እንዲገኝ ማድረግ ማለት ነው። እግዚአብሔር ከዚህ መንፈስ ይለየን።
አሜን።
በአድመኛነት በቅናትና በክርክር ልባችሁ ውስጥ እንዲህ ያለ ነገር ይዛችሁ በእውነት ላይ አትመኩ፣ አትዋሹ ይላል። በእውነት ላይ አትመኩ፣ አትዋሹ ሲል ምን ማለቱ ነው? ልባችሁ ውስጥ ቅናት አለ፣ ልባችሁ ውስጥ አድመኛነት አለ፣ ልባችሁ ውስጥ ቅናትና ክርክር አለ። እነዚህን ነገሮች ይዛችሁ ግን ስለ እውነት ስትናገሩ እኔ አስተዋይ ነኝ ትላላችሁ። በእውነት ላይ ትመካላችሁ። እኔ እውነተኛ ነኝ ትላላችሁ። እኔ ትክክል ነኝ ትላላችሁ። እውነትን ልትመኩባት ሞከራችሁ። ይህን ያደረጋችሁት ግን በውሸት ነው። አትዋሹ። ለካ ሰው ያልሆነውን ነኝ ማለት ይችላል። ከዛ ሰፈር እግዚአብሔር ያውጣል። አሁን ያዕቆብ ተቸግሮባቸዋል። እንደዚህ ያልሆኑትን ነን የሚሉ ክርስቲያኖች አስቸግረውት። ከዛ እንዲህ አለ፣ እንዲህ አይነቱ አስተሳሰብ አለ ሲተነትነው ቁጥር 15 ላይ ይህ አይነቱ አስተሳሰብ፣ ይህ አይነቱ ጥበብ ሳይኖሩ ነኝ ማለት በመልካም አኗኗር በየዋህነት በጥበብ የዋህነት የማይታይ ኑሮ እየኖሩ እኔ ክርስቲያን ነኝ ማለት አለ። ቁጥር 15 ላይ ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው። የማን ነው? ከኔ ጋር ናችሁ? የምንድን ነው? የሚገርም ነው። የቅድም የህይወት ዛፍ ያየናቸው የህይወት ዛፎች ከወንዙ ወዲያና ወዲህ የነበሩት ዛፎች የሚጠጡት ነገር በሙሉ ከወዴት ነበር የሚመጣው? ከዙፋኑ። ከዙፋኑ የሚወጣውን ጠጥተው ነበር የሚያፈሩት። አሁን እነዚህ ሰዎች ፍሬ እያፈሩ ነው። ቤተክርስቲያን ውስጥ ነው ያሉት። እንዲህ አይነት ፍሬ እያፈሩ በጥበብና በአኗኗራቸው ክርስትናቸውን ሳያሳዩ ግን እኔ አስተዋይ ነኝ፣ እኔ ገብቶኛል፣ እኔ ክርስቲያን ነኝ፣ እኔ በስያለሁ፣ እኔ አድጌያለሁ ይሉ ስለነበረ ምን አላቸው እዚህ ጋር ያዕቆብ? እንዲህ አይነቱ የእናንተ ጥበብ ከላይ የሚወርድ አይደለም፣ የስጋ ነው፣ የምድር ነው፣ የአዳማዊነት ነው፣ እግዚአብሔርን ያለማወቅ ነው። እግዚአብሔር ከዚህ መንፈስ ይለየን።
አሜን።
ይኸው ተመልከቱት። ይህ ጥበብ ከላይ የሚወርድ አይደለም፣ ከዙፋኑ የመጣ ጥበብ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ጌታ ይርዳ። አያችሁ፣ የምድር የስጋ ሄዶ ሄዶ የማን ሆኖ ተገኘ? የአጋንንት። ለካ ሳናውቀው የምናደርጋቸው ነገሮች የአጋንንት ንብረቶች ሊሆኑ ይችላሉ። ሰው ሲያደርገው ስላየን ስለምናደርጋቸው እግዚአብሔርን አሳዝነው ሰይጣንን የሚያስደስቱ ሊሆኑ ይችላሉ። መንፈስ ቅዱስን አሳዝነው። ለዚህም ነው መጽሐፉ ሲናገር ምን ይላል? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አትበሉት፣ አታሳዝኑት። መንፈስ ቅዱስን የሚያሳዝኑትን ነገሮች በዝርዝር ካስቀመጠ በኋላ አሁን እዚህ ጋር ንግግርን ነው የአጋንንትን ያለው አይታችሁታል። ከአንድ አፍ መራራና ጣፋጭ ውሃ ሁለቱም የሚወጡ ከሆነ ይሄኛው ጥበብ ነው ተብሎ ከተቆጠረ፣ ይሄኛው ክርስትና ነው ተብሎ ከተቆጠረ፣ እንዲህ አይነቱ ጥበብ ከላይ ከሰራዊት ጌታ ከእግዚአብሔር ልጅ የመጣ አይደለም፣ የስጋ ነው፣ የምድር ነው፣ የአጋንንት ነው። ጌታ ዓይናችን ይክፈት። ወገኖች፣ ክርስትና እንደ እንቁላል በእንክብካቤ የምንይዘው እንጂ በቸልተኝነት የምንበርዘው ህይወት አይደለም፣ አይደለም። እግዚአብሔር ዓይናችን ይክፈት። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋ ነው፣ የአጋንንትም ነው አለና ቅናት፣ አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ሁከትና ክፉ ስራ የክርስትና ህይወት ምልክት አይደለም። ሁከት ያለበት ያለው እግዚአብሔር ሳይሆን አጋንንት ነው። እግዚአብሔር ባለበት ቦታ፣ የእግዚአብሔር መንፈስ ባለበት ቦታ ለታወከው ነገር ስርዓት መስጠት አለ።
የተበላሸውን ነገር ማስተካከል አለ። አሁን ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ስትመለከቱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ የሚለውን የእንግሊዝኛውን ሄዳችሁ ስትመለከቱ ቅርጽ አልባ ሁከት እና ውጥንቅጡ የወጣ ነገር ነበረ ምድር የነበራት ነው የሚለው። ያንን የእግዚአብሔር መንፈስ መጣና ምን ሰጠው? ስርዓት ሰጠው፣ ውበት ሰጠው፣ አሳመረው፣ ደረጃ በደረጃ አሳመረው፣ ለሰው ልጆች መኖሪያነት የምታመች አደረገ። የእግዚአብሔር መንፈስ ባለበት ሁከት የለም። ሁከት ባለበት ማን ያለው? አጋንንት ያለው። አጋንንት ባለበት ቦታ ያለውን ሁከት ለማስወገድ ሰዎች ለእግዚአብሔር ነው መገዛት ያለባቸው። መጀመሪያ ራሳቸው ለእግዚአብሔር ተገዝተው ሌላው ለእግዚአብሔር እንዲገዛ በማድረግ ያን ቦታ ከሁከት ነፃ ማድረግ ነው ያለበት። እስቲ አሜን ነው የሚለን ቃሉ። እነዚህ ሰዎች ቤተክርስቲያን ውስጥ ነው ያሉት፣ ግን እነሱ ባሉበት እነሱና መሰሎቻቸው ባሉበት በደረሱበት ቦታ ሁሉ በውስጥ ይሁን በውጪ በቤት ይሁን በአደባባይ በስራ ቦታ ይሁን እነሱ በሄዱበት ቦታ ሁሉ ያለው ግን ምንድን ነው? ሁከት ነው። እኔና እናንተ በሄድንበት ቦታ ሁሉ ምንድን ነው ያለው? ጌታ ይርዳን ይሁንልን በእውነት። ያ ግን ዝም ብሎ አይመጣም። ሰላም የሚመጣው እኛ መጀመሪያ ራሳችንን ለሰላሙ ጌታ አስገዝተን ህይወታችንን ሁሉ የምንመራው በሰላሙ ጌታ መርህ ሲሆን፣ የላይኛይቱ ጥበብ ግን ይለናል ሲዘጋው፣ ላይኛይቱ ጥበብና ታችኛይቱ ጥበብ እንዴት እንደሚለያዩ ለማሳየት ቁጥር 17 ላይ ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ ንጹህ ናት፣ ድብልቅ ያለች አይደለች። አንዴ የእግዚአብሔር አንዴ የራሴ፣ አንዴ የእግዚአብሔር አንዴ የዓለም ወይም የሰይጣን ያደባለቀች አይደለች፣ ንጹህ ናት። ከላይ የመጣ ትምህርት ነው የምትከተለው፣ ከላይ የመጣ መርህ ነው የምትከተለው። የህይወታችን ማንዋል የኛ መሆን የለበትም፣ የዓለም መሆን የለበትም። የማን መሆን አለበት? የጌታ መሆን አለበት። ለምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁ። ንጹህ የሚሆነው የህይወት መርህ መገዛታችን ለጌታ ሲሆን መጀመሪያ ንጽህት ናት አለ። ቀጥሎ ደግሞ ምንድን ናት አለ? በኋላም ታራቂ ናት። ችግር እንኳ ብታይ ሰላም የሚመጣበትን መንገድ፣ እርቅ የሚመጣበትን መንገድ፣ መፍትሄ የሚመጣበትን መንገድ ትፈልጋለች። ለእርቅ የተዘጋጀች ናት። አይገርማችሁም? እግዚአብሔር እኮ ነው ለመታረቅ መንገድ ያዘጋጀው፣ ሰው አይደለም። እኛ ነን እንዴ ለመታረቅ ማመልከቻ ያስገባን? ከኔ ጋር ናችሁ? እኛ ነን ያስገባን? አቤቱ እግዚአብሔር ሆይ ታረቀን፣ የምንታረቅበትን መንገድ አዘጋጅና ታረቀን፣ ወይ ልጅህን ልከህ ወይ ሌላ መፍትሄ ፈልገህ ታረቀን ያለው እኛ ነን አይደለንም። እራሱ ነው ታራቂ አምላክ የሚታረቅበትን መንገድ አዘጋጅቶ እኛን ከራሱ ጋር ያስታርቅ። የላይኛው ጥበብ ያለበት ሰው ባህሪ አንዱ ታራቂነት ነው። እልህ አለመያዝ ነው። ነገርን የሚያባብስ ነገር ከማድረግ ይልቅ ነገሩን አጥፍቶ ችግሩን አጥፍቶ መፍትሄ አምጥቶ ወደፊት ለመራመድ የሚጥር ሰው መሆን ታራቂነት። እኔና እናንተ ጋር በየጓዳችን፣ በየመንገዳችን፣ በየስሜቶቻችን፣ በነፍሳችን ውስጥ ያለው ስሜት ምንድን ነው? ፍላጎታችን ምንድን ነው? ለመታረቅ ነው እድል የምንሰጠው ወይስ ጸቡን ለማባባስ ነው እድል የምንሰጠው? ችግሩ እንዲባባስ ቤንዚን ነው የምንጨምርበት ወይስ እንዲጠፋ መፍትሄ ውሃ ነው የምንጨምርበት? ጌታ ዓይናችን ይክፈት። ምክንያቱም እዚህ ጋር ምንድን ነው የሚለው? ከሰማይ የመጣችው ጥበብ መጀመሪያ ምንድን ናት አለ? ንጽሕት ናት። ቀጥሎስ ታራቂ ናት። ለመታረቅ የተዘጋጀች ናት። ጌታ እኮ ሲመጣ ለመታረቅ ነው የመጣው። ለመታረቅ ነው እድል ያዘጋጀው። በኋላም አለ በኋላ ታራቂ ናት፣ ገር ናት አለ። ገር ማለት ምን ማለት ነው? አማርኛ ትንሽ እንዳይቸግረኝ። ምንድን ገር ማለት ምን ማለት ነው? የዋህ። የዋህ ማለት ምንድን ነው? ገር ነው። ሰው ገር ነው ሲባል በርህራሄ የተሞላ ማለት ነው። ገር ነው ሲባል ሰው ገር ሲሆን ድካማችሁን ሲያይ ወይኔ ወንድሜ በዚህ ድካሙ ምክንያት ይሄን ያገኘው መሆን የለበትም ማስተካከል ነው ያለብኝ ብሎ የእናንተን ድካም ለማስተካከል በርህራሄና በፍቅር ተገፍቶ ካላችሁበት ሁኔታ ውስጥ ለማውጣት ነው የሚሰራው።
ገርነት ለምሳሌ ጌታ ሲመጣ አምላክ ሆኖ በመለኮታዊ ክብሩ ፊታችን ቢቆም ከሱ ልንማር አይደለም ፊቱ ልንቆም አንችልም፣ እንሞታለን፣ እንቀልጣለን። ገርነቱ ምን አደረገው? በእኛ ሁኔታ ሰው እንዲሆን ከኛ ጋር ለመነጋገር፣ ለእኛ በሚገባን ቋንቋ ለመናገር፣ ዕዳችንም ለመክፈል በሙሉ ክብሩ በኃይሉ በስልጣኑ በመለኮታዊ ማዕረጉ ሳይሆን ሰው ሆኖ መጣ። ገርነቱ ነው የሚያደርገው። ገር ሰው ሌላውን ለመጥቀም ሲል ኃጢአት ነው የማይሰራው እንጂ ራሱን በሰው ልክ ዝቅ አድርጎ ካሉበት ደግሞ ይዟቸው ወደ ከፍታ ይመለሳል። ገርነት ይራራል፣ አይጨክንም። ገርነት ራሱ ላይ እንዲደርስ የማይፈልገውን ነገር ወንድሙ ላይ እህቱ ላይ አያደርስም። ላይኛይቱ ጥበብ ሌላን ሰው የምትስበው ጥበብ ምንድን ናት? ገር ናት። ትዕቢተኛ አይደለችም። እዚህ ሀገር ምንድን ነው እንዴት ነበር የሚሉት? Mi frega. A me non mi frega niente, no? ምን ችግር የራሱ ጉዳይ፣ የኔ ብቻ ምን አይልም አይነካ። እኔና አንተ እንዴት እንገናኝ? የቱ ጋር አንተ እዛ ጋር እኔ ግን እዛ ጋር አይልም። ገርነት አንተ አታውቅም አይልም። አለማወቄን ነግሮ ጭንቅላቴን አይደበድብም። ገርነት ጉድለቴን እያሳየ ሊደበድበኝ አይደለም ጉድለቴን የሚነግረኝ። ገርነት ጉድለቴን የሚያሳየኝ ካለሁበት ተነስቼ ልደርስበት የሚገባውን ቦታ ለማመልከት ገርነት። ላይኛይቱ ጥበብ ገር ሆና ነው እኔና እናንተን ያዳነችው። ገር ካልሆንን በስተቀር ማንንም ወደ ክርስቶስ ልንስብ አንችልም። ክርስቶስ የሳበን በገርነት፣ እኛ እንዴት አድርገን ነው በኃይል ሰዎችን የምንስበው? ጌታ ዓይናችን ይክፈት። ገር ናት፣ እሺ ባይ ናት፣ ምህረትና በጎ ፍሬ የሞላባት ናት። አያችሁ፣ ቅድም ስንነሳ አይተን አልነበረም? የጽድቅ ፍሬ ምንድን ነው የሞላባት? ምህረት፣ መሐሪ ናት ላይኛይቱ ጥበብ። ከዛስ ከማረች በኋላ ደግሞ በጎ ፍሬዎችን የምታጠግብ ናት፣ የምትሰጥ ናት። ለማረችው፣ ይቅር ላለችው፣ ለተቀበለችው በጎ የሆኑ ፍሬዎችን የምታበላ ናት። ጥርጥርና ግብዝነት የሌለባት ናት። ግብዝ አይደለች፣ ማስመሳይ አይደለች። አንዳንድ ጊዜ በአደባባይ ሌላ በድብቅ ሌላ መሆን የሚችልበት ሰው ስታገኙ አይ ግብዝነት ነው የምትለው። ሰው መሳይ በሸንጎ ስንት እንጀራ ልጋግር፣ ቤቱ ሌላ ውጭ ሌላ ነበር ሰውየው። ግብዝ ነው። የሰፈሩ አስታራቂ ነው። የሰፈሩ መካሪ ነው። የሰፈሩ ሰዎች ለተፈጠረ ችግር ሁሉ ሽማግሌው አያከሌ አለ ብለው ነው የሚጠሩት። ጋቢውን ለብሶ ሰው መሃል ተቀምጦ ነው የሚያስታርቀው። ተቸግራለች ሚስት። ስለዚህ አንድ ቀን እንዲህ አለች፣ ብትጠብቅ አይመጣም፣ ብትጠብቅ አይመጣም። አስፈቅዳ ነው እንጀራ የምትጋግረው። ስንት እንደምትጋግር እሱ ነው የሚነግራት። ብትጠብቀው ብትጠብቀው አይመጣም። አሁን በቶሎ ጠይቃ መጠኑን ጋግራ ካልጠበቀችው ሲመጣ ደግሞ የት አለ ለምን አልተጋገረም ችግር ውስጥ ነው የምትገባው። ማለት ሁሉ በኃይል ነው፣ በገርነት አይደለም። ስለዚህ ተቸገረች። ይሄ ሰው ብጠብቀው ይገለኛል ሳልጋግር ከመጣ፣ ሄጄ ብጠይቀው ደግሞ በሸንጎ እንደ ሰው የተከበረ ነው፣ ሰው አክብሮታል። ምን ይሻለኛል? መጥቶ ከሚገለኝ መጀመሪያውኑ ሄጄ ብጠይቅ ይሻላል። ምን ሆነሽ መጣሽ? ሰብሰብ አድርጎ ሰው መሳይ በሸንጎ ስንት እንጀራ ልጋግር፣ አንተ ግብዙ ጓዳ ውስጥ እሳት የምታበላኝ፣ እዚህ ደግሞ አስታራቂ ሆነህ የተቀመጥከው ስንት ልጋግር። እዚህ ጋር ምንድን ነው የሚለው? የላይኛይቱ ጥበብ ግብዝነት የለባትም። ጓዳ ውስጥ ሌላ፣ አደባባይ ሌላ፣ በድብቅ ሌላ፣ በአደባባይ በግልጽ ሌላ፣ በሰው ፊት ሌላ፣ በእግዚአብሔር ፊት ሌላ መሆን የሚባል የላትም ነው የሚለው። እሱም አላፈረ። አንድ እንጀራ ተቢጥልን እንጀራው ለራሳችን ብጥሌ ለውሻችን። ወገኖቼ ሰው መሳብ ካለብን ጌታን ማስደሰት ካለብን ነገሩ የሚጀምረው እኔና እናንተ ግብዝነት የሌለበትን በጎ ፍሬ የሞላበትን ሕይወት በጓዳም በአደባባይም የምንኖር ከሆነ ነው። እዛ ጋር ሕይወታችን ይጠራል፣ ይጠራል። ወገኖች፣ የሚጠራ ሕይወት እግዚአብሔር ያብዛል። እውነትን ታውቃላችሁ፣ እውነትም አርነት። ከዛ በኋላ ሲጨርስ ቁጥር 18 የጽድቅን ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። ከእንዲህ አይነት ሰዎች፣ ግብዝነት ከሌለባቸው ሰዎች፣ ገር ከሆኑ ሰዎች፣ እሺ ባይ ከሆኑ ሰዎች፣ መሐሪ ከሆኑ ሰዎች፣ ንጹሕ የሆነውን የክርስቶስን አስተምህሮና የመንፈስ ቅዱስን ሐሳብ ተከትለው ከሚኖሩ ሰዎች የጽድቅ ፍሬ ለሌሎች ሰዎች በሰላማዊ መንገድ ይዘራል። ከኔ ሕይወት የሚወጣው የጽድቅ ፍሬ በሰላም ለሌሎች ተዘርቶ ሌሎች የሚያጭዱት ይሆናል። የምንዘራው የጽድቅ ፍሬ እንዲሆን መጀመሪያ እኛ ራሳችን ለጌታ እንድንሰበሰብ ጌታ ይርዳን። ጥንብ ባለበት አሞራ ይሰበሰባል። ይሄ ፍሬ ባለበት፣ አሁን ያነበብነው የእግዚአብሔር ቃል ፍሬ ባለበት ሰዎች ይሰበሰባል። ወገኖች፣ አንቺን አንተን ሰው እንዲፈልግ ካስፈለገ የመጀመሪያው ነገር እኛ ወደ ጌታ መሰብሰብና የጽድቅ ፍሬ። ወገኖቼ፣ ከእናንተ ጥበበኛ ማን ነው? ከእናንተ አስተዋይ ማን ነው? በመልካም አኗኗሩ፣ በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። የኔና የእናንተ አኗኗር እግዚአብሔር መልካም የሚለው ነው። አሁን እኔ ለእናንተ፣ እናንተ ለእኔ አይደለም መልስ የምንሰጠው፣ ለጌታ ነው። አቤቱ እግዚአብሔር ሆይ፣ ቃልህን በሰማን ቁጥር ከድካማችን በቀር ልንመካበት እንድንደፍር የሚያደርገን አንድም ነገር ራሳችን ላይ አላየንም። ቃልህን ስትልክን እንደገና እድል ልትሰጠን ወደህ እንደሆነ ገብቶናል። አቤቱ በምሕረትህ እንደገና ይህን ፍሬ ማፍራት እንድንችል እርዳን። አቤቱ በምሕረትህ እግዚአብሔር ሆይ፣ በመልካም አኗኗራችን የጥበብን የዋህነት በሚያሳይ አካሄድ ከንግግራችን ይልቅ ተግባራችን፣ ሕይወታችን፣ ንግግራችን፣ አካሄዳችን፣ ውሳኔና ምርጫችን ሰዎችን ወደ አንተ ያመራ ዘንድ እጸልያለሁ። በጌታ በኢየሱስ ክርስቶስም በጎነት፣ ይቅርባይነት፣ ገርነት፣ ታራቂነት፣ የጽድቅ ፍሬ የሞላበት ሕይወት በእኔና በወንድሞቼ በእህቶቼ ላይ እንዲበዛ በኢየሱስ ክርስቶስ ስም እለምናለሁ። ያስቀመጥከን ጨው እንድንሆን ነው። ጣዕም እንድንሆን ነው። ያስቀመጥከን መፍትሄ እንድንሆን ነው። ጌታ ሆይ፣ ጨው አልጫ ቢሆን በምን ይጣፍጣል? መብራትን አብርቶ ከእንቅብ በላይ እንጂ ከእንቅብ በታች አያስቀምጡትም እንዳልክ ብርሃንነታችን የተሰወረ እንዳይሆን በጌታ በኢየሱስ ስም እርዳን። ክርስትናችን የተሰወረ፣ ሌሎች የማያዩት፣ ሌሎች ፍሬውን ቀጥፈው የማይበሉለት እንዳይሆን ጌታ ሆይ፣ ይልቁኑ ግራ ለተጋባች፣ ለተጨነቀች፣ የሕይወት ትርጉም ለጠፋባት ዓለም መድኃኒት ሆነን ስምህን ማክበር እንድንችል በጌታ በኢየሱስ ስም እኔና ሕዝብህን እርዳ። አቤቱ ባሪያዎችህን እርዳ። አቤቱ የዘላለም አምላክ ልዑል እግዚአብሔር፣ ውስጣችን ውጫችን ለአንተ የተገዛ ይሁን። አደባባይ ጓዳችን በኢየሱስ ክርስቶስ ስም ስምህን ያክብረው። አቤቱ ልብና ኩላሊትን ለምትመረምር ለአንተ የተገዛ ማንነት ይብዛልን። ጌታ ሆይ፣ የተሸነፍንበትን ነገር በኢየሱስ ስም ዛሬ አንሳልን። ጌታ ሆይ፣ ልንቆርጠው ያቃተንን ነገር በኢየሱስ ስም ቆረጥልን። ጌታ ሆይ፣ አንዳንዴ ሳንፈልገው ሳንፈልገው ተሸንፈን የገባንበት ነገር ቢኖር ጌታ ሆይ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ተብሎ እንደተጻፈ ጌታ ሆይ፣ ስለወደድከን ፍቅርህን እያሰብን ሊያሸንፈን የመጣውን ነገር ሁሉ የምናሸንፍበት ጉልበት ሁነን። በጌታ በኢየሱስ ክርስቶስ ስም ዓለምን፣ ኃጢአትን፣ ሰይጣንን እምቢ ማለት አብዛልን። ፈቃድህን እሺ ማለት አስተምረን። ጌታ ሆይ፣ ብዙዎች በዚያ ቀን በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ተአምራትን አላደረግንምን ይሉኛል። እኔ ግን እናንተ ዓመፀኞች ከኔ ራቁ፣ ከቶ አላወቅኳችሁም ነበር እላቸዋለሁ አልክ። ለካ እነዚህ ሰዎች ያጡት የጽድቅ ፍሬ ነው። ለካ እነዚህ ሰዎች ያጡት ካንተ ጋር የሚተዋወቅ ሰው የሚኖረውን ኑሮ ነው ማወቅ መኖር ያቃታቸው። አቤቱ ጌታ ሆይ፣ ከእነዚህ አንዱ እንዳንሆን እያንዳንዳችን የሚገባውን ፍሬ በጊዜው እንድንሰጥ እርዳን። ዓመቱን ሙሉ የሕይወት ዛፍ እንደሚያፈራ ጌታ ሆይ፣ 12ቱንም ወራት እንደሚያፈራ የዕድሜ ዘመናችን ሁሉ ለክብርህ የሆነ ፍሬ ይብዛበት። ለክብርህ የሆነ ፍሬ በኢየሱስ ስም ይብዛበት። ጌታ ሆይ፣ ከዚህች ደቂቃ በኋላ እኔና ወገኖች የምንኖረው ኑሮ አንተን ያክብርህ። አቤቱ ጌታ ሆይ፣ የንስሐ ፍሬ ይሁን፣ የጽድቅ ፍሬ ይሁን፣ የመታዘዝ ፍሬ ይሁን። እግዚአብሔር ሆይ፣ በእኛ ምክንያት ስምህ ይክበር እንጂ እንዳይነቀፍ እርዳን። ከፍ ከፍ እናደርግሃለን። ቃልህ የመጣልን፣ መንፈስህ የወቀሰን፣ ያስተማርከን ከሕይወት እንዳንጎድል፣ በእኛ ምክንያት ብዙዎች ወደ አንተ መንግሥት እንዲፈልሱ የክብር ቃል ልታደርገን ነው። በጌታ በኢየሱስ ክርስቶስ ስም አሁንም ጸጋህ ያግዘን። አሁንም እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ምሕረት ያግዘን። እጸልያለሁ ስለ እኔና ስለ ሕዝብ፣ በዚህ ከተማ ስላሉ አብያተ ክርስቲያናት ቅዱሳን፣ ዛሬ ወደ ቤተ ክርስቲያን ስላልመጡ ወንዶችና ሴቶች ልጆች እጸልያለሁ። በኢየሱስ ክርስቶስ ስም ጸጋህ ያግዘን። አቤቱ በኢየሱስ ስም ምድሪቷ አማላጭ ናት ጌታ፣ ታንሸራትታለች። በኢየሱስ ስም አንተ ግን አጥብቀህ ያዘን። አንተ ግን በኢየሱስ ስም አጥብቀህ ደግፈን። ጌታ ሆይ፣ እያንዳንዷ እርምጃችንን ለአንተ አደራ አሳልፈን ሰጠን። ከዚህ ቀን ጀምሮ የምንራመደው እርምጃ በጌታ በኢየሱስ ደም የተሸፈነ ይሁን። ልጆቻችን በኢየሱስ ክርስቶስ ክቡር ደም ይሸፈኑ። ስራችን፣ የስራ ቦታችን በጌታ በኢየሱስ ክርስቶስ ክቡር ደም ይሸፈን። አቤቱ ሞገስ በላያችን ይሁን። አቤቱ አስፈሪነት በላያችን ይሁን። አቤቱ ጥበብ በላያችን ይሁን። አቤቱ በተሰማራን ጊዜ ጌታ ሆይ፣ ሞገስህ በምናገኛቸው ግለሰቦች፣ ሰዎች፣ ባለስልጣኖች ዘንድ የዘላለም አምላክ እየቀደመ መከናወንን ይሰጠን ዘንድ እጸልያለሁ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች በኢየሱስ ክርስቶስ ስም ለአንተ ይሁን። አቤቱ እግዚአብሔር ከፍ ከፍ በል። ስለሰማህን ተመስገን። ሁልጊዜ ስለምትሰማን ተመስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን።